ጌታ ነው። ክብር ለእርሱ ይሁን። እግዚአብሔር ስሙ መልካም የሆነ አምላክ ነው። የጊዜ ዘመናት ባለቤት፣ ጊዜ ዘመናትን የሚቀይር እሱ ግን የማይለወጥ የዘላለም አምላክ ነውና እግዚአብሔር ስሙ የተባረከ ይሁን። አሁን ቀጥታ ወደ እግዚአብሔር ቃል የምንሄድበት ጊዜ ነው። እግዚአብሔር መልካም ነው። እግዚአብሔር መናገሪያው መንገዶቹ ብዙ ናቸው እና እግዚአብሔር ደግሞ ወደ እርሱ እንድንሰበሰብ የሚፈልግበት መንገድ አለው። አንዱ ደግሞ ንስሐ ነው። በንስሐ የመጀመሪያዎቹም ሰዎች ይሰበኩልን ይህንን ነው። በእምነትና በንስሐ ነው ወደ እግዚአብሔር መቅረብ የሚገባውና በዚህ ደግሞ እግዚአብሔር በዚህ ቃል ዛሬ ያስተምረናል፣ ይመክረናል። እንደርሱ ያለ አስተማሪ ደግሞ እንደርሱ ያለ መካሪ የሚልና እንዲያስተምረን እንዲመክረን በያለንበት እስቲ ለአንድ ደቂቃ ጸሎት እናደርጋለን። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። የዘላለም አምላክ እግዚአብሔር ሆይ ስለዚህ ጊዜ ደግሞ እናመሰግንሃለን። ክብር ለአንተ ይሁን። ዛሬም ደግሞ እግዚአብሔር አምላክ ሆይ አንተ በምትገኝበት ስፍራ ሁሉ እግዚአብሔር ሆይ ስምን እየጠራን እናመሰግንሃለን፣ ከፍ እናደርግሃለን፣ እናወድስሃለን፣ እናመልክሃለን። የዘላለም አምላክ እግዚአብሔር ሆይ ክብር ለአንተ ይሁን። ወደ አምላኬ እግዚአብሔር ጸለይኩ፣ ትእዛዜንም እንዲህ አልኩ። ጌታ ሆይ ከሚወዱህና ትእዛዝን ከሚፈጽሙ ጋር ቃል ኪዳንና ምሕረትን የምትጠብቅ ታላቅና የምታስፈራ አምላክ ሆይ ኃጢአት ሰርተናል፣ በድለንማል፣ ክፋትንም አድርገናል፣ አምፀንማል፣ ከትእዛዝና ከፍርድ ፈቀቅ ብለናል። በስምህ ነገስታቶችንና አለቆችን ለአባቶች ለሀገሩም ሕዝብ ሁሉ የተናገሩትን ባሪያዎችን ነቢያት እነሆ አልሰማንም እንዳለ አባት ሆይ እኛና የአባቴ ቤቶች በድለናል፣ እኔና ሕዝብህ በድለናል እንዳሉ የቀደሙ ያንተ የሆኑት አምላካችን እግዚአብሔር ሆይ ዛሬም እኛ በድለናል። እግዚአብሔር ሆይ አንተን በሕይወታችን አላስደሰትንም። አንተን ማክበር ባለንበት ነገር ሁሉ አላከበርንም። ማሳየት ባለንበት ነገር ሁሉ እግዚአብሔር አምላክ አላሳየንም። ምሳሌና አርያ ባልሆንበት ነገር ሁሉ ይቅርታ ፈጥኖ ይደረግልን። እንደ ቤተ ክርስቲያን፣ እንደ ወንድሞች፣ እንደ አማኞች እግዚአብሔር አምላክ ሆይ ይቅርታ ፈጥኖ ይደረግልን። እግዚአብሔር ሆይ በቀረልን ዘመን አንተን ማክበር ይሁን። አንተን ማክበር፣ አንተን ማሳየት አባት እግዚአብሔር ሆይ ድምፅህን ለመስማት ጌታ እግዚአብሔር ሆይ አንተ የምትወደውን ለማድረግ በመስራትም በማድረግም እንድንጓዝ ፍቃድ ይሁንልን አባት እግዚአብሔር ሆይ። ከዛሬ 2000 ዓመት በፊት ጌታ እግዚአብሔር ሆይ ይሄ የላከው የመጨረሻው የብሉይ ኪዳን ነብይ እንደተናገረ ዮሐንስ ለንስሐ የሚገባ ፍሬ አፍሩ እንዳለ አባት እግዚአብሔር ሆይ ለንስሐ የሚገባን ፍሬ የሚደረግ የሚፈራ ፍሬን እንድናፈራ ያለ ፍሬ እንዳንሆን በቅጠል ብቻ እንዳንቀር አባት ሆይ ታደርገን ዘንድ እንለምንሃለን። መልካም ፍሬን እንድናፈራ በአንተ በወይኑ ግንድ ላይ ተተክለን ጌታ ሆይ በቅጠል ብቻ እንዳንቀር በፍሬ ደግሞ እንድንፈራ የምናፈራበትን ደግሞ ነገር ጸጋ ታበዛልን ዘንድ እንለምንሃለን አባት ሆይ። ለሚያምኑትም ለማያምኑትም ምሳሌ በሆንበት ነገር ሁሉ ይቅርታ ፈጥኖ ይደረግልን አባት ሆይ የንስሐ ሕይወትን ስጠን፣ በንስሐ መመላለስ ይሁንን፣ በፍሬ ደግሞ ትባርከን ዘንድ እንለምንሃለን። ዛሬም ደግሞ ያለንን ጊዜ ባርክ፣ ሀገራችንን ኢትዮጵያን ደግሞ አስባት አባት እግዚአብሔር ሆይ። ነገስታቱ በበደሉት አባት ሆይ ህዝቡ በበደለ እንደውም እኛ ደግሞ የቤተ ክርስቲያን መሪዎች ሁሉ እግዚአብሔር አምላክ ሆይ አንተን ባላከበሩት ንስሐን በማስገባት እነርሱ ግን ባልገቡበት ኃጢአት ሁሉ አባት እግዚአብሔር ሆይ ይቅርታ ፈጥኖ ይደረግልን እንልሃለን። ሀገራችንንም ኢትዮጵያ ህዝቦቿንም ነገስታቶቹንም ይዘን ወክለን አባት እግዚአብሔር ሆይ በፊትህ በይቅርታ እንወድቃለን። አባት ሆይ አንተ ምሕረትህ የበዛ መዓት የራቀ የዘላለም አምላክ እግዚአብሔር ሆይ በይቅርታ በሀገራችን ላይ ስለምትከሰት ስለምትገኝ አባት እግዚአብሔር ሆይ ደግሞ ስለምትመልስ እናመሰግንሃለን። ቃልህም ሲናገር እግዚአብሔር ለምድሪቱ ቀና ደግሞ ለህዝቡ ራራ እንደተባለ በርኅራኄ ስለምትገለጥላት እናመሰግንሃለን። በቀረ ዘመናችን ሁሉ እንድናስደስትህ አባት እግዚአብሔር ሆይ ፍቃድህ ይሁንልን። ስለዚህ ጊዜ ተመስገን። ክብር ሁሉ ደግሞ ለአንተ ይሁን። በተወደደው በንጉሳችን በኢየሱስ ስም ጸለይን። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው ወገኖቼ፣ ኢየሱስ ክርስቶስ ጌታ ነው። ኢየሱስ ጌታ ነው። እንግዲህ በዚህ ክፍል ላይ እንነጋገራለን። እንግዲህ ለንስሐ የሚገባን ፍሬ አፍሩ ይላል። በማቴዎስ ወንጌል ምዕራፍ 3 ቁጥር 8 ላይ የሚገኝ የጌታ ቃል ነው። ለንስሐ የሚገባ መልካም ፍሬን አፍሩ ይለናል ዮሐንስ። ዮሐንስ ከኢየሱስ ክርስቶስ ቀድሞ ለአገልግሎት የወጣ እንደሆነ ታውቃላችሁ። እስራኤል ዘሥጋ አንድ ሰው ወደ አገልግሎት ለመውጣት እድሜው 30 ዓመት መሙላት አለበት። የሚነገረው የሚሰማ ሙሉ ሰው ነው። ለአገልግሎቱ ወጣ የሚሉት በ30 ዓመቱ ነውና በስጋ ውልደት ኢየሱስ ክርስቶስን በ6 ወር ስለሚበልጠው የ6 ወር አስቀድሞ አገልግሎት እንደወጣ የአምላክ የእግዚአብሔር ቃል ይነግረናል። ዮሐንስ ማለት እግዚአብሔር መልካም ነው ማለት ነው ይለናል። እግዚአብሔር መልካም ነው ማለት ነው። እንግዲህ በመጽሐፍ ቅዱስ ውስጥ በብስራተ መላእክት ከተወለዱ ሰዎች መካከል አንዱ እርሱ ነው። ሁላችን የምናውቀው ሶምሶም እንዲሁ በምስራተ መልአክ የተወለደ እንደሆነ ዮሐንስም እንደዚህ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም እንደዚሁ እሱ በመላእክት ብስራት ነው የተወለደው። ሌላው ናዝራውያን ናቸው። ሶምሶም ናዝራዊ ነው፣ ዮሐንስ ናዝራዊ ነው። ኢየሱስ ክርስቶስ ምንድን ነው?
ናዝራዊ ናቸው። እነዚህ ነገሮች ይመስሉታል ማለት ነው። ዮሐንስ በእግዚአብሔር ፊት ታላቅ ሰው እንደሚሆን መልአኩ ተናግሮታል። በእግዚአብሔር ፊት ታላቅ ሰው እንደሚሆን መነሳት ስላለበት ነው። የብሉይ ኪዳን ደግሞ የመጨረሻ ነቢይ እንደሆነም ይነገርለታል ማለት ነው። ሌላው በኤልያስ መንፈስ የተነሳ እንደሆነ፣ የአባቶችን ልብ ወደ ልጆች፣ የልጆችን ልብ ወደ አባቶች እንደሚያመጣ፣ ጻድቃን የሆኑ የከበሩ በእግዚአብሔር ፊት መልካም የነበሩ አባቶች ተብለው የሚጠሩ፣ በሕዝቡም ፊት በእግዚአብሔር ፊት መልካም የሆኑ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ የነዛን ልብ ወደ ልጆች ልብ የሚያመጣ፣ ልጆችን በልጅነታቸው አስተዋይ እንዲያደርግ እየታዘዘ በኤልያስ መንፈስ እንደመጣ ይነገራል። በዛ ሰዓት ኤልያስ እንዳልመጣ፣ በኤልያስ መንፈስ የመጣው ግን ማን እንደሆነ፣ ዮሐንስ እንደሆነ ጌታም ተናግሯል በማቴዎስ ወንጌል ምዕራፍ 11 ላይ ማለት ነው። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ እንደተናገረ እርሱ በነበረበት ዘመን ከሴቶች ከተወለዱ ኢየሱስ ምስክርነትን እንመለከታለን። የኢየሱስ ምስክርነት ስለ ዮሐንስ ከሴቶች ከተወለዱ ሁሉ የዮሐንስን መጥምቅ የሚያህል የለም ብሎ ጌታ ተናገረ። ነገር ግን አለ፣ ነገር ግን ይህን ወንጌል ከሰሙ በኋላ፣ ታውቃላችሁ እሱ ቀድሞ ነው የሞተው። ነገር ግን ይህንን የወንጌል የክርስቶስን የማዳን ስራ አምነው የዳኑ ምስኪኑ አንዱ መዳነው ሰው በእግዚአብሔር መንግስት እንደሚበልጠው ግን ጌታ ኢየሱስ ተናግሯል ማለት ነው። ክብር ለኢየሱስ ይሁን። ሌላው ስለ ዮሐንስ የምናገኘው በመንፈስ ቅዱስ የተሞላ ነበር። በብሉይ ኪዳን ዘመን መንፈስ ቅዱስ አንዳንድ ሰዎች ላይ ነው የሚገኘው፣ አንዳንድ ሰዎች ጋር ነው ግንኙነትም የሚሰራው የሚያደርግም የነበረው። በዮሐንስ ግን ከተወለደ ጊዜ ጀምሮ ገና ከመወለዱም በፊት መንፈስ ቅዱስ እንደሞላው የአምላካችን የእግዚአብሔር ቃል ይነግረናል ማለት ነው። ስለዚህ የሚሰራው ነገር ሁሉ በድፍረት እንደሆነ፣ እግዚአብሔር ለአጀንዳው የጠራው ልጁ ኢየሱስ ክርስቶስ ለሚሰራውና ለሚያደርገው የቤዛነት ስራ ይሄ መንገድ የሚጠርግ ሰዎችን ለንስሐ የሚያዘጋጅ እንደሆነ የአምላካችን የእግዚአብሔር ቃል ይነግረናል ማለት ነው። በብሉይ ኪዳን ዘመን የመንፈስ ቅዱስ ሰዎች እሺ። ሌላው ጊዜ ዮሐንስ ስናይ ግን ያው ገና በእናቱ ማህፀን ነው መንፈስ ቅዱስ። ከዚያ ጊዜ ጀምሮ መንፈስ ቅዱስ ዘውትር ከእርሱ ጋር እንደነበረ የአምላካችን ቃል ይናገራሉ። መልአኩ እንደተናገረው ብዙ እስራኤላዊ አይሁዳውያን ወደ እግዚአብሔር አምላካቸው ይመልሳል ይለናል። ወደ አምላካቸው የሚመልስ የጠፉ ናቸው እስራኤል። እነሱ የአብርሃም ልጅ ነን በማለት በመኮፈስ ግብዞች ናቸው። ፈሪሳውያንም እንደምታዩቸው ግብዞች ነበሩ። በመኮፈስ እኛ አብርሃም ዘር ነን፣ እኛ ከንቱ ነገር ውስጥ የለንም ብለው ብቻ ያንን ታፔላ ይዘው የሚጓዙ፣ በህይወት ነገር ግን አብርሃምን ያልመሰሉ ሰዎች እንደሆነ ይኸውም ሰው እንደሚናገራቸው እንመለከት። ስለዚህ የዮሐንስ መምጣት ምንድን ነው? እስራኤልን ወደ አምላካቸው ወደ እግዚአብሔር መመለስ ነው። በሌላ አነጋገር ዮሐንስ የእግዚአብሔር ቃል እየሰበከና የኃጢአት ይቅርታ እንድታገኙ ንስሐ ግቡ እያለ አያሌ አይሁዳውያንን ወደ ክርስቶስ ዞር እንዲሉ እያስተማረ እየመከረ የንስሐን ጥምቀት ደግሞ የሚያጠምቅ ሰው እንደሆነ መጽሐፍ ቅዱስ ያስረዳናል ማለት ነው። የኃጢአት ይቅርታ እንድታገኙ ንስሐ ግቡ ይላል። አይሁዶች ወደ እግዚአብሔር ይመለሱ። በእርግጥም የዮሐንስ ዋና ተልእኮ አይሁድን ንስሐ እንዲገቡና ወደ እግዚአብሔር እንዲመለሱ መምከር ነው። በጌታም ፊት ደግሞ ይሄዳል ተብሎለታል። ሌላው ተልእኮ አይሁዶችን ጌታችን ኢየሱስ ክርስቶስ እርሱ መሲሁ እንደሆነ ሁሉ ያስረዳቸው ነበረ። መሲሁ እንደሆነ ለምን እስራኤል ዘስጋ በሮማውያን empire ስር ወይም በሮማውያን ቅኝ ግዛት ስላሉ መሲሁ ሲመጣ ብለው እነሱ የሚያስቡት እንደ ምድራዊ ነገስታት ድል አድርጎ ከሮማውያን ነፃ ያወጣታል ሀገራችንን ብለው ያስቡ ነበር። እና መሲሁ በእስራኤል ዘንድ በጣም የሚጠበቅ ነበር ማለት ነው። እናንተ ሌላ መሲህ አትጠብቁ፣ መሲሁ ይሄ ነው፣ ክርስቶስ ኢየሱስ እርሱ መሲህ ነው። እኔ የጫማውን ፈትል ጠበል እንኳን መፍታት የማይገባኝ እርሱ ከኔ የበረታ ነው እያለ ይናገራል። በአይሁድ ልማድ የተናቁ ሰዎች፣ የበታች የሆኑ ሰዎች የጌታቸውን ጫማ እንኳን እንዲፈቱ አይፈቀድም ነበረ። ዮሐንስ ግን ራሱን እንዴት ዝቅ አድርጎ እኔ እንዲያንን እንኳን ማድረግ የማይገባኝ ሰው ነኝ፣ ነገር ግን እርሱ በመጣ እኔ በውሃ ለንስሐ አጠምቃችኋለሁ፣ እርሱ በመጣ ሰዓት ግን አለ በመንፈስ ቅዱስና በእሳት ያጠምቃችኋል ብሎ ሲናገር እንሰማለን። ክብር ለኢየሱስ ይሁን። እኛንም እንደዚህ ለእግዚአብሔር ልጅ መስካሪዎች ያድርገን ወገኖቼ። ዮሐንስ የተለየ ሰው ነበረ። ልዩ መንፈስ የነበረው ሰው ነበረ። ጌታ ስሙ ይባረክ። ስለዚህ መሲህ መሆኑን ያስረዳቸው ነበር። ለጌታ ያዘጋጃል። Preparation፣ ይሄ ማዘጋጀት ይመጣል፣ እየመጣ ነው። ለሱ የሚያዘጋጅ የሚያሰናዳ ሰው ነው ማለት ነው። ቤታችሁ እንግዳ ጠርታችሁ እንዴት ነው ቤታችሁ የምታዘጋጁት አይደል? ሁሉ ነገር ነው የሚዞረው አይደል? ልክ እንደዛ የሚያዘጋጅ ነው። የሰውን ልብ ይቀይር ነበር። ልብ የሚፈታ ሰው ነበር። ጎድጓዳው ይሙላ ነው አይደል የሚለው? ጎድጓዳው ይሙላው፣ ተራራው ደግሞ ምን ይሁን? ደልዳላ መሬት ይሁን። የተነገረለት ትንቢት የተነገረለት ሰው ነበረ። በትንቢተ ኢሳይያስ ምዕራፍ 40 ላይ ከቁጥር 3 ጀምረን ስንመለከት እግዚአብሔር አምላክ ሕዝቤን አጽናኑ አጽናኑ ካለ በኋላ የተነገረው የትንቢት ቃል ቢኖር ይሄንን ነው የሚያስረዳው። ጎድጓዳው ይሙላ ማለት ምስኪን የሆኑ ጎስቋላ የሆነ ሰው በሙሉ በንስሐ ወደ እግዚአብሔር ፊት የሚቀርብበት ጊዜ መጥቷል አለ። በትዕቢት ደግሞ እንደ ተራራ የተወጠረ ካለ ደግሞ እሱ ሊደላደል ሊስተካከል ይገባል እያለ ዮሐንስ ሕዝቡን እያስተማረ እየመከረ እንደሚመጣ አስቀድሞ በኢሳይያስ ትንቢት ተነግሮለታል ማለት ነው። ይሄንን ቃል የምናገኘው ቅድም እንደነገርኳችሁ በኢሳይያስ ምዕራፍ 40 ቁጥር 3 ላይ እንዲህ ይላል፣ የአዋጅ ነጋሪ ቃል ይላል፣ የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ ለአምላካችን ጎዳና በበረሃ አስተካክሉ። ሸለቆ ሙሉ ከፍ ይላል፣ ተራራውና ኮረብታው ሁሉ ዝቅ ይላል፣ ጠማማው ይቃናል፣ ስርጓጤው ሜዳ ይሆናል። የእግዚአብሔር ክብር ይገለጣል፣ ስጋ ለባሽ ሁሉ በአንድነት ያየዋል። የእግዚአብሔር አፍ እነሆ ይህን ተናግሯልና። ጩህ የሚል ሰው ቃል ምን ብዬ ልጩህ አልኩ። ስጋ ለባሽ ሁሉ ሳር ነው፣ ክብሩም ሁሉ እንደ ምድር አበባ ነው እያለ ሰዎች እንዲጠነቀቁ ኢሳይያስ ማን ነው ዮሐንስ ይናገራል ማለት ነው። ይሄ ከክርስቶስ ልደት በፊት 700 ዓመት በፊት የነበረ ኢሳይያስ ስለ ዮሐንስ መጥምቅ የተናገረው የትንቢት ክፍል ነው ማለት ነው። የአዋጅ ነጋሪ ቃል ነው። ዮሐንስ ቃል ነው ወገኖቼ። ክብር ለኢየሱስ ይሁን። እኛም የእግዚአብሔር ቃል ያድርገን። የእሱ speaker ኦች፣ እርሱን ነገር የእሱን ሐሳብ የምናስተጋባ፣ እግዚአብሔርን የምናከብር እንድንሆን የአምላካችን ቅዱስ ፈቃድ ይሁንልን። እሺ፣ መልአኩ እንደተናገረው ዮሐንስ ይህን የሚያደርገው በኤልያስ መንፈስ ነው። ቅድም ነግሬያችኋለሁ። ዮሐንስ የአባቶችን ልብ ወደ ልጆች ይመልሳል። ልጆች የተባሉት በወቅቱ የነበሩት አይሁዳውያን ልጆቻቸው ናቸው። እነዛ ልጆች በትዕቢት በተለያየ ነገር ርቀዋል። ስለዚህ ወደ እግዚአብሔር ከዛ አመፃቸው ተመልሰው እግዚአብሔርን በሕይወታቸው እንዲያከብሩና የአባቶቻቸው ልጆች እንዲሆኑ፣ አብርሃም አባት አለን ሲሉት በግብርም እንዲመስሉት ይፈልግ ነበረ። በሕይወቱ በአኗኗር የአብርሃም ልጆች ሆነው እንዲገኙ ይፈልግ ነበር። ጌታ ኢየሱስም አንድ ቦታ በጣም ተቸግሮ ነበር። በዮሐንስ ወንጌል ምዕራፍ 8 ላይ ስንመለከት እኛ በአንድም እንትን አይደለንም፣ እኛ የአባታችን የአብርሃም ልጆች ነን እያሉ እየተኮፈሱ ወንጌልን ከመስማት ወደ ኋላ ብለው ነበር። የአብርሃም ልጆችማ ብትሆኑ ኖሮ የአብርሃምን ሕይወት ይታይባችሁ ነበር፣ የአብርሃምን ስራ ትሰሩ ነበረ። እርሱ ከኔ ጋራ አብርሃም እግዚአብሔርን አየ ሐሴትም አደረገ አይደል እንደሚለው፣ ቀኖቼን ያይ ዘንድ ፈለገ አየም ሐሴትም አደረገ ብሎ ጌታ ኢየሱስ እንዴት እንደመሰከረለት በዮሐንስ ወንጌል ምዕራፍ 8 ላይ እናገኛለን ማለት ነው። ቁጥር 46 ላይ ከ50 ላይ እግረ መንገዱንም ጻድቅ አባታቸው እያስደሰተ ማለትም ይችላል። ማለት ወደ ንስሐ ሲመለሱ ጻድቃን አባቶቻቸውን እንዲያስደስቱ ልጆቹ። እንደ ሉቃስ አባባል በወቅቱ ትውልድ መካከል እርቅ እየወረደ ነው ማለት ነው። ምክንያቱም ልጆች ንስሐ ሲገቡ ወላጆች ደስ ይላቸዋል ማለት ነው። ወላጆች ደስ ይላቸዋል። በንስሐ ሰው ሲመለስ ወላጆቻቸው ለልጆቻቸውም ደስተኛ ይሆናሉ። የሰማይ አምላክም እግዚአብሔር ደስ እንደሚሰኝ የአምላካችን የእግዚአብሔር ቃል ይነግረናል ማለት ነው። ዮሐንስ የማይታዘዙ ሰዎች ደግሞ ልብ ወደ ጻድቃን ማህበር ይመልሳል። ወደ ጻድቃን ማህበር ይመልሳል። ልብም እየቀየረ ነው አልኳችሁ። ወደ ጻድቃን ማህበር የሚመልስ ነው ማለት ማን ነው? ዮሐንስ። በምን? በዚሁ በንስሐ ስብከቱ። በንስሐ ስብከቱ በወቅቱ የነበረ አመፀኛ ትውልድ ከኃጢአት ተመልሶ እግዚአብሔር እንዲፈራና እግዚአብሔር እንዲታዘዝ ያደርጋል ማለት ነው። እግዚአብሔር መፍራት ያው የጥበብ ሁሉ መጀመሪያ እንደሆነ የእግዚአብሔር ቃል ይነግረናል ማለት ነው። ክብር ለኢየሱስ ይሁን። እና ጌታ ኢየሱስና እንዲሁ ሳስበው ጌታ ኢየሱስና ዮሐንስ ምንድን ነው የሚያመሳስላቸው ብዬ ሳስብ አንደኛ የስብከታቸው መጀመሪያ አንድ አይነት ነው። ሁለቱም ንስሐን ነው የሚሰብኩት። ሁለቱም ስብከታቸው መንግስተ ሰማያት ቀርባለችና ምን በሉ ነው፣ ንስሐ ግቡ የሚል ሐሳብ አላቸው። ሁለቱም በመላእክት ብስራት ነው ቅድም እንዳልኳቸው የተወለዱት። ሶስተኛ ናዝራውያን ናቸው። ሶስተኛ ዮሐንስ ስለ ኢየሱስ መስክሯል። ኢየሱስ ደግሞ ራሱ ስለ ዮሐንስ ምን ብሏል? መስክሮለታል ማለት ነው። ክብር ለኢየሱስ ይሁን። ወገኖቼ እኛ የእግዚአብሔርን ጦርነት ስንዋጋ እግዚአብሔር ደግሞ ለእኛ የታመነ ቤትን ማለት ይሄ ነው። በእግዚአብሔር ዘንድ ያጠፋ ነው ለስሙ ያሳየውን ክብር ይረሳ ዘንድ እግዚአብሔር ምን አይደለም ነው የሚለው፣ አመፀኛ አይደለም። አመፀኛ አይደለም። ብድራታችንን ትኩር ብለን የምንመለከት ከሆነ ርስት ብድራት ከየት ዘንድ አለን? ከአብ ዘንድ አለን ማለት ነው። ከእግዚአብሔር ዘንድ አለን ማለት ነው። ክብር ለኢየሱስ ይሁን። እና የዮሐንስ ሕይወት ይህን ይመስል ነበረ። አባትና እናቱ እንዴት ከዘመናት በኋላ እንዴት እንደወለዱት ታውቃላችሁ። ከረጅም ዘመን በኋላ አካሄዳቸው ግን በእግዚአብሔር ፊት ጻድቃን ነበሩ ነው ሉቃስ ሲጽፍልን ያየ ነው። ግን በብሉይ ኪዳን ዘመን ሰው አንዲት ሴት ልጅን ባለመውለድ እንደ ኃጢአተኛ አይደል፣ እንደ በደለኛ፣ እንደ ደረቅ የምትታይበት ጊዜ ነበረ። ካህን ነው ይሄ፣ ከአብያታር ወገን የሆነ ካህን በየጊዜው መስዋዕትን የሚሰዋ ሰው ነበረ እና በክፍሉ ተራ ያጥን ነበረ። ይሄ የካህናት አገልግሎት መጽሐፍ ሳነብ ምን ይላል መሰላችሁ? 24ቱ ካህናት የሆኑና በአመት ውስጥ ሁለት ሁለት ሳምንት ነው አገልግሎት የሚያገለግሉት። ያገለግሉና ከዛ ወዴት ይሄዳሉ? ወደ መኖሪያቸው ስፍራ ይሄዳል። ወደ ኤፍሬም ተራራማው ሀገር። ይሄ ሰው ለ15 ቀኑ አገልግሎት ሰሞነኛ ሆኖ ነው የመጣው። አገልግሎ ወዴት ይሄዳል? ወደ ቤቱ ይሄድ ነበረ። በዛ ዕጣን ሲሰዋ በሚያደርግበት ሰዓት ነው የእግዚአብሔር መልአክ መጣ። የሆነውን ነገር ያው ሁላችን የምናውቀው ነው። በዛ ክፍል ዮሐንስ እስኪወለድ ድረስ ዲዳ እንደሆነ፣ ሲወለድ ግን እሱ አንደበቱ እንደተፈታ የእግዚአብሔር ቃል ይነግረናል ማለት ነው። ክብር ለኢየሱስ ይሁን። እግዚአብሔር በስራው ጻድቅ ነው ወገኖቼ። አንዳንድ ጊዜ ሰዎችን አይተን ከውጫችን ልንፈርድ አይገባንም። ፍርድ ለኛ አልተሰጠም ለሰው ልጆች። ገባችሁ?
ሰው በሚያልፍበት ነገር ሁሉ እሱ ከእግዚአብሔር ጋር የሚያደርገውን ነገር deal ማድረግ አለበት። እኛ ፍርድ አይደለም፣ ስለ ኃጢአተኛው፣ ስለ በደለኛው እንዲሁም ደግሞ ስለ ራሳችን መጸለይ ነው የሚገባን ማለት ነው። የጻድቅ ሰው ምላስ በራሱ ላይ ናት ስለሚል የእግዚአብሔር ቃል ማለት ነው። ክብር ለኢየሱስ ይሁን። እና እነዛ ቤቶች እንደዚህ ጸለዩ። በጣም የሚገርመኝ የዮሐንስ አባት በዚህ ስፍራ ላይ ምንድን ነው ያደረገው? መጨረሻ ላይ ጸሎቱን ስትመለከቱ መንፈስ ቅዱስን ተሞልቶ ልጁ ከተወለደ በኋላ የጸለየው ጸሎት አለ። በጣም ድንቅና ደስ የሚል ነው። ዘካርያስ ምን አለው መሰላችሁ? ቁጥር 46 ሉቃስ 1 75 ላይ እንደዚህ የሚል ቃል አለ። እንደዚሁ ለአባቶች ምሕረትን አደረገ፣ ለአባቶች ለአብርሃም የማለው መሐላ ቅዱሱን ኪዳን አሰበ። በእርሱም ከጠላቶች እጅ ድነን በዘመናችን ሁሉ ያለ ፍርሃት በቅድስናና በጽድቅ ፊት እንድናገለግለው ሰጠን። ደግሞም አንተ ሕፃን ሆይ የልዑል ነቢይ ትባላለህ፣ መንገዱን ልትጠርግ በጌታ ፊት ትሄዳለህና። እንደዚህም የኃጢአታችን ስርየት የሆነውን የመዳንን እውቀት ለሕዝቡ ትሰጣለህ። ሰማችሁኝ? እንደዚሁም የኃጢአታቸውን ስርየት የሚሆነውን የመዳን እውቀት ለሕዝቡ ትሰጣለህ። ይህም ከላይ የመጣው ብርሃን በጎበኘት በአምላካችን ምሕረትና ርኅራኄ ምክንያት ነው። ብርሃኑ በጨለማ ሞት ጥላ ተቀምጦ ላሉት ያበራል፣ እግሮቻቸውን በሰላም ወንጌል ያቀናል። ሕፃኑም አደገ፣ በመንፈስ ጠነከረ፣ ለእስራኤል እስከታየበት ቀን ድረስ በምድረ በዳ ኖረ ይለናል። በምድረ በዳ ኖረ። በቃ ለእግዚአብሔር የተለየ ይህ ናዝራዊ በምድረ በዳ ኖረ ይለናል። ምን እያደረገ ስትል ከወላጆቹ ተለይቶ በስስት lately ያገኙት ቤተሰቦቹ ከነሱ ጋር በስስት መኖር ነበረበት። ግን የእግዚአብሔር አጀንዳ ያለበት ባሪያ ስለሆነ በምድረ በዳ ኖረ። ምን ግመል ጠጉር እየለበሰ ይለናል። ምን እየበላ? አንበጣ እየበላ፣ ሌላ ምን አደረገ? የበረሃ ማር እየበላ ይኖር ነበር ይለናል። ወገኖች፣ ከወላጆቹ ተለይቶ አንድ ጊዜ እኔ አንበጣ ሲበላ አላየንም። አንድ ጊዜ የኳስ የኢትዮጵያ national team ወደ ኡጋንዳ አካባቢ ይሄድና እዛ ሄደው ብዙ ጊዜ ተጫዋቾቹ ይቸገራሉ፣ ኳስ የሚጫወቱት ይቸገራሉ ምግብ ላይ እና አይለምድም አበሻ። ያው ብዙዎቻችን ይሄ በአይሁድም ልማት መጽሐፍ ቅዱስ Old Testament የሚከለክላቸው ምግቦች አንበላም። አሳማ ብዙ ነገሮች አይደል ጸያፍ የሆኑ ነገሮችን አንወስድም ማለት ያደግንበት culture ም ለዛ ስንትን ስለማይል እና እነዚህ ወጣቶች ተገኘና ሲያወሩ ነው የሰማኋቸው የስፖርት ቻናል ላይ። እና አንድ ጊዜ ጉድ አደረገን ጓደኛችን አለ። ልክ እንደ ዳቦ ቆሎ ተሰርቶ መጥቷል አለ። እና ርቦን ነበረ፣ ብዙ ጊዜ መኝታ የምንቸገር ነበርና አለ። ከዛ እንደ ዳቦ ቆሎ ነገር እንደተሰጠንና በላን አሉ። ጣፈጠን፣ የበላን ጣፈጠንና በኋላ ማታ ሲነግሩ አንተ ቅድም የበላውን ነገር አውቀዋለሁ ወይ አለው። ምንድን ነው ሲለው የአንበጣ ቆሎ ነው። ከዛ በኋላ በጣም እንትን አለን አሉ። Already በልተውታል። እና እንዲህ ጸያፎች ነበር። እና አሁን አንበጣ የሚለው ነገር ሌሎች እንስሳት ተበሉ ስንባል ለእኛ በጣም ጸያፍ ነው። እና ይህ የእግዚአብሔር ባህሪያ መጽሐፍ ቅዱስን በጣም ስለ አንበጣ ደግሞ ስመለከት ምን ይላል መሰላችሁ? ድሆች እና ችግረኞች የሚበሉት ምግብ ነው ይላል። እና ዮሐንስ ይሄ የእግዚአብሔር ባህሪያ በቃ ምን ያህል እንደተሰጠ ለእግዚአብሔር አጀንዳ ከሚልም ከሚጣፍጥ ነገር ሁሉ ተለይቶ እንዴት ለእግዚአብሔር አጀንዳ እንደተለየ እንመለከታለን ማለት ነው። ክብር ለኢየሱስ ይሁን። በምድረ በዳ ከወላጆቹ ተለይቶ ዋጋ የከፈለውን ነገር ስንመለከት በጣም ትልቅ ነገር ነው። እና ስለ ንስሐ ከዚህ ሰው በላይ ሊሰብከን ስለ እግዚአብሔር ነገር አንዳንድ ሰው ገባችሁ እንዲህ ተለይቶ በጸሎት በጾም ለእግዚአብሔር ሲለይ ሰማይ ይከፈትለታል ማለት ነው። ምናልባት በአካባቢ ላይ ምንም የተከፈተ ነገር ላይኖር ይችላል። ምድረ በዳ ሊሆን ይችላል። ሰማይ ግን በአንተ ዘንድ ምንድን ነው ማለት ነው? ክብር ለኢየሱስ ይሁን፣ ክፍት ነው ማለት ነው። ስለዚህ የሰማይ አጀንዳ ክፍት ከሆነልህ የምትሰማው ነገር ሰማይ ነው። Heaven ን ስታስብ በዛ ውስጥ ያለውን ነገር የእግዚአብሔር ሕልውና ውስጥ መኖር ከመብላት ከመጠጣት ከመኖር ከዚህ family ከምትለው ነገር ሁሉ በላይ የከበረ እንደሆነ ትመለከታለህ ማለት ነው። እና ዮሐንስ ይሄን የተገነዘበ ይመስለኛል። ስለዚህ አለዋለም አላደረም። ከዛ ከወጣ በኋላ ዮሐንስ አሁን ወደ ወንጌሉ ክፍል እንገባለን። ምዕራፍ 3 ላይ ምን ይላል? በዚያም ወራት መጥምቁ ዮሐንስ አለ መጣ። የምድረ በዳውን ሕይወት ጨረሰና ዮሐንስ ወንጌል ምዕራፍ 3፣ ማቴዎስ ወንጌል sorry ምዕራፍ 3 እንዲህ ይላል። በዚያ ወራት መጥምቁ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ በይሁዳ ምድረ በዳ እየሰበከ መጣ ይላል። በነቢዩ በኢሳይያስ የጌታን መንገድ አዘጋጁ ጥርጊያውን አቅኑ እያለ በምድረ በዳ የሚጮህ ድምፅ የተባለው ይህ ነውና እኔ ድምፅ ነኝ ነው የሚለው ዮሐንስ። እኔ ድምፅ ነኝ አለ። አካልም እንደለበሰ አያወራም። የማ ድምፅ? የመሲሁ ድምፅ ነው። የማ ድምፅ? የእግዚአብሔር መንግስት ድምፅ ነው። የሚያስተካክል ድምፅ ነው ወገኖቼ። ድምፅ በጣም መልካም ነው። እኛም ድምፅ እንድንሆን ለእግዚአብሔር ድምፅ እንድንሆን ያስፈልገናል ማለት ነው። ዛሬ ዓለም ካንተ ምን ትፈልጋለች ብላችሁ ብትጠብቁ ዛሬ የድምፅ ችግር ነው። በመንግስትነት የሚመረጡ ሰዎች ድምፅ ነው። ድምፅ ለማግኘት የማያደርጉት ነገር የለም። ከሀገራችን ጀምረን ስንመለከት በሰለጠኑት ዓለም የኮረጆ መሰራረቅ፣ መገልበጥ፣ ድምፅ በጣም ድምፅ ይፈልጋል ወገኖቼ። ደግሞ የእኛን ድምፅ ከምንም በላይ እግዚአብሔር አምላክ ይፈልገዋል። ክብር ለኢየሱስ ይሁን።
ለድምፁ ባለቤት ድምፃችንን ሰጥተን አንደበታችንን ሰጥተን እሱን በሚያከብር ሕይወት እንድንኖር የአምላካችን ቅዱስ ፈቃድ ይሁንልን። ክብር ለኢየሱስ ይሁን። ራሱ የዮሐንስም የግመል ጠጉር ራሱም ዮሐንስ የግመል ጠጉር ልብስ ነበረው፣ በወገቡም ጠፍር ይታጠቅ ነበረ። ምግቡም አንበጣና የበረሃ ማር ነበረ። ያን ጊዜ ኢየሩሳሌም፣ ይሁዳ፣ በዮርዳኖስ ዙሪያ ያሉ ሀገር ሁሉ ወደ እርሱ ይመጡ ነበር። ኃጢአታቸውን እየተናዘዙ በዮርዳኖስ ወንዝ ከእርሱ ይጠመቁ ነበር። ዳሩ ግን ከፈሪሳውያንና ከሰዱቃውያን ብዙዎቹ ወደ ጥምቀቱ ሲመጡ ባየ ጊዜ እንዲህ አላቸው፣ እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? እንግዲህ ለንስሐ የሚገባን ፍሬ አፍሩ። በልባችሁ አብርሃም አባት አለ እንደምትሉት አይምሰላችሁ እላችኋለሁና ከነዚህ ድንጋዮች ለአብርሃም ልጆች ሊያስነሳ እግዚአብሔር ይችላል ብሎ እርፍ እንዲሉ ነገራቸው። ኩፈሳው ይቅር፣ ይሄ የልብ ትዕቢት ይቅር እያለ ለሰዱቃውያን ለፈሪሳውያን እየሰበካቸው ነበር ማለት ነው። እና የሚሰብካቸው ነገር ለምንድን ነው ወገኖች? እንዲመለሱ ነው። እውነተኛ ንስሐ እንዲያደርጉ ነው። እግዚአብሔርን በሕይወታቸው እንዲያከብሩ ነው። እና እግዚአብሔርን በሕይወታቸው ካላከበሩ የአብርሃም አባትነት ለእነርሱ ምንም እንደማይጠቅማቸው ተረድተዋል። ክብር ለኢየሱስ ይሁን። እና እዚህ የምንመለከተው ክፍል ላይ እንግዲህ ለንስሐ እንደሚገባን ፍሬ አፍሩ፣ በልባችሁ አብርሃም አባት አለ እንደምትሉት አይምሰላችሁ። አብርሃም አባታችን እግዚአብሔርን እንዴት እንዳከበረው የእግዚአብሔር ቃል ይነግረናል። አብርሃም አባታችን በሶስት ነገር እግዚአብሔርን አክብሮታል። በምን አክብሮታል? አንደኛ በእምነት፣ በቃ ከእግዚአብሔር ጋር በመጠባበቅ በመጠበቅ እግዚአብሔር በእምነት እግዚአብሔርን አክብሮታል። እግዚአብሔርን አክብሮታል። ሁለተኛ obedience፣ በምን? በመታዘዝ። Lately ያገኘውን ልጁን እንኳን አሳልፈህ ስጠኝ ሲለው እግዚአብሔር ለእግዚአብሔር ስጠኝ ሲለው ወደ ኋላ አላለም አባታችን አብርሃም። በመታዘዝ ወገኖች አብርሃም እግዚአብሔርን አክብሮታል በመታዘዝ። ሌላው እግዚአብሔርን በመፍራት ማለት ለእግዚአብሔር ክብርን በመስጠት እግዚአብሔርን በማክበር አባታችን አብርሃም እግዚአብሔርን አክብሮታል። ስለዚህ በስራው እግዚአብሔር በእምነቱ ሁሉ እግዚአብሔርን ያስደሰተ ሰው ነበር። እግዚአብሔር አብርሃም እግዚአብሔርን አመነ፣ እምነቱ ምን ሆነለት ነው የሚለው? ተቆጠረለት። ክብር ለኢየሱስ ይሁን። ዛሬም እኛ በክርስቶስ ኢየሱስ ያመን ሁሉ ወደ አብርሃም በረከት እንደምንገባ የአምላክ የእግዚአብሔር ቃል ተናግሮናል። እግዚአብሔር የማያፍርባቸው ሰዎች መካከል አብርሃም፣ ይስሐቅ፣ ያዕቆብ የሕያው አምላክ እንጂ የሙታን አምላክ አይደለም ብሎ ሊጠራባቸው እንኳን እንዳላፈረ የእግዚአብሔር ቃል ይነግረናል ወገኖቼ። ክብር ለኢየሱስ ይሁን። ስለዚህ እነዚህ ሰዎች ዛሬ አብርሃም አለን በማለት አባት አለን በማለት ብቻ መኖር እንደሌለባቸው በሕይወታቸው የአብርሃምን ሕይወት መተርጎም እንዳለባቸው ይነግራል። የንስሐ ፍሬን አፍሩ ይላል። ለንስሐ የሚገባን ነገር አድርጉ። ይሄ ደግሞ የንስሐ ፍሬ ምንድን ነው? የሚደረግ ነው፣ የሚታይ ነው፣ የሚገለጽ ነው፣ ከዳነ ሰው የሚጠበቅ ነው። ከአብርሃም ልጆች የሚታይና በሕይወታቸው ሌሎች የሚመለከቱት ነው ማለት ነው። ክብር ለኢየሱስ ይሁን። ስለዚህ ምን ሆነ? ይሄ ነገር በሕይወታቸው ስለሌለ እናንተ የእፉኝት ልጆች አለ። ወገኖች እፉኝት ማለት እባብ ነው ይባላል። እባብ ነው። እባብ ምንድን ነው ያለው? መርዝ ነው ያለው ወገኖች። እና ከዚህ አይነት ህይወት ውጡ። የእባብ አስተሳሰብ፣ የእባብ ህይወትን አትኑሩ። ሌላውን በማሰናከል በማሳት ማለት ነው። እባብ በማሰናከል ነው የሚታወቀው አይደል እንዴ? ሌላውን በማሰናከል ነው። መጽሐፍ ቅዱስ ኦሪት ዘፍጥረት ምዕራፍ 3 ላይ እግዚአብሔር ከፈጠረው እንስሳ ምን ነበር ነው የሚለን? ተንኮለኛ ነው አይደል የሚለን? እባብ ተንኮለኛ ነበር ነው የሚለን። ስለዚህ ከዚህ አይነት ህይወት ወጥታችሁ አባታችሁን በግብር ምሰሉት፣ በህይወት ምሰሉት እያለ ለአባታችን ስለ አብርሃም እየተናገረ ነው ማለት ነው። ክብር ለኢየሱስ ይሁን። ስለዚህ ንስሐ ምንድን ነው? መጀመሪያ ንስሐ ምንድን ነው ብለን ስንመለከት ንስሐ ማለት መመለስ፣ እንሆ መጸጸት፣ መቀየር ማለት ነው። ሌላው ንስሐ የልብ ስብራት፣ ወደ ልብ መመለስ ማለት ነው። ወደ ልብ መመለስ፣ የልብ ስብራት፣ በእውነት በድያለሁ፣ እኔ ኃጢአተኛ ነኝ፣ እኔ እግዚአብሔርን አሳዝኛለሁ፣ ደግሞ መመለስ ነው። በህይወታችን እኛ ስለ highway ብዙዎቻችን እናውቃለን አይደል? አንድ highway exit ስንስት ምንድን ነው የምንሆነው አይደል? ሳትን አይደል? በቃ ስተናል። ከዛ ምን እናደርጋለን? ከዛ እንወጣና U-turn አድርገን እንደገና እንመለሳለን አይደለ? ካለዛ ጠፍተናል፣ ጠፍተን ቀረን ማለት ነው። ንስሐ ማለት ልክ እንደዚሁ ነው። ሰው ከሳተበት መንገድ ካጠፋበት መንገድ ተመልሶ ወደ ትክክለኛው right place መሄድ ነው ማለት ነው። ያንን ስናደርግ ንስሐ ተመለስን ማለት ነው። Missing the mark እንደሚባለው ማለት ነው። ስለዚህ የጠፋንበትን መንገድ አስተካክለን ትክክለኛው መንገድ ላይ ስንገባ ከእግዚአብሔር ጋር እርቅን እናደርጋለን ማለት ነው። ስለዚህ ንስሐ መመለስ ነው ወገኖች። በብዙ ነገር እንስታለን። ሰው ኃጢአትንና በደልን ሲሰራ እዛ ጋር ዘረዝረዋለሁ። በብዙ ነገር ይሰራል ኃጢአት፣ በደል ወገኖቼ፣ በሐልዮ በማለት በማሰብ፣ ሌላው በንግግር፣ ስለሌላው ደግሞ በድርጊት የሚከናወን ነው ማለት ነው። እነዛን ካደረግንባቸው ነገሮች እንድንመለስ የአምላክ ቃል ይነግረናል። እግዚአብሔር በጣም ደስተኛ ነው ሰዎች በንስሐ እንዲመለሱ ማለት ነው። ንስሐ መመለስ ነው። ከምንድን ነው የምንመለሰው ብለን ካነሳን ከኃጢአት ነው። ኃጢአት ማለት አመጽ ነው፣ አለመታዘዝ፣ ለእግዚአብሔር አለመታዘዝ፣ በደል ነው፣ መተላለፍ ነው፣ ነውር ነው፣ ክፋት ነው፣ ፍርደኛ መሆን ነው። ከነዚህ ነገሮች የምንመለሰው ማለት ነው። ስለዚህ እነዚህ ነገሮች እንደነገርኳችሁ እግዚአብሔርን እናሳዝነዋለን ማለት ነው። እግዚአብሔር በማይከብርበት ስፍራ በመገኘት፣ አታድርጉ እያለን ነገር በማድረግ፣ ከትእዛዛቱ ውጪ መሆን፣ በተለይ እስራኤል ዘሥጋ ከአስርቱ ትእዛዛት ከሕግ ውጪ ሲሆኑ ተላልፈዋል ነው፣ በደለኞች ናቸው ማለት ነው። አባታችን ዳዊት ተናግሯል በመዝሙር 50 ላይ ወደ ቤርሳቤ የገባ ሰዓት ኃጢአቴን መተላለፊያዬን አይደል እንዴ አንተን በደልኩ አንተን ብቻ በደልኩ እያለ እንዴት በንስሐ እንደተመለሰ ሁላችን የምናውቀው ነው ማለት ነው። ዛሬም እግዚአብሔርን የእግዚአብሔር ልጅ ኢየሱስ ክርስቶስ የኪዳኑን ደም ቤዛ የሆነልን ደም ተቀብለን ከተቀበል ልጅ ከሆን በኋላ የምናጠፋቸው እግዚአብሔርን የምናሳዝናቸው በድፍረትም ደግሞ በማወቅም ባለማወቅም በምናጠፋው ነገር ዛሬም ወደ እግዚአብሔር ስንመለስ ወገኖች ጎዳናችን ይቀናልናል ማለት ነው። ከእግዚአብሔር ጋር ሰላም ይሆንልናል ማለት ነው። መጽሐፍ ቅዱስ በምሳሌ ላይ ሲናገር 28:13 ላይ ምንድን ነው የሚለው? ኃጢአቱን የሚሰውር አይለማም፣ የሚተዋትና የሚናዘዛት ግን ከእግዚአብሔር ዘንድ ምን ይሆናል? በረከትን ያገኛል ነው የሚለን። ክብር ለኢየሱስ ይሁን። ስለዚህ ሰዎች release ሲያገኙ ማለት በቃ በንስሐ ብዙ ነገር ቀለለኝ። እንደውም አንዳንድ ጊዜ ከሰዎች ጋር ተጋጭተን ከዛ ጋር ያለውን ነገር deal ስናደርግ የሚሰማ ስሜት አለ አይደለ ወገኖች? ልክ እንደዛ ነው። ሰውም ካጠፋው ነገር ቢመለስ እግዚአብሔር እንደሚምረው ይቅርታም እንደሚያደርግለት መጽሐፍ ቅዱስ ላይ ተጽፏል። ሁላችን የምናውቀው የትንቢት መጽሐፍ ትንቢተ ሕዝቅኤል ላይ ምዕራፍ 18 ላይ የአምላክ ቃል ይሄንን ነው የሚያስረዳኝ። ያጠፋው ሰው አይደል እንዴ ኃጢአተኛ ከኃጢአቱ ቢመለስ ነው የሚለን። ኃጢአተኛ ካጠፋትና ከበደላት ኃጢአት ቢመለስ እኔ ይቅርታን አደርግለታለሁ እያለ ጌታ እግዚአብሔር ይናገራል። ኃጢአተኛው ካደረጋት ኃጢአት ሁሉ ቢመለስ ትእዛዜን ሁሉ ቢጠብቅ ፍርድና ቅን ነገር ቢያደርግ ፈጽሞ በሕይወት ይኖራል እንጂ አይሞትም። የበደለው በደል ሁሉ አይታሰብበትም፣ በሰራው ጽድቅ በሕይወት ይኖራል። በውኑ ኃጢአተኛ ይሞት ዘንድ እፈቅዳለሁን? ይላል ጌታ እግዚአብሔር። ከመንገዱ ይመለስና በሕይወት ይኖር ዘንድ አይደለምን? ጻድቁ ግን ከጽድቁ ቢመለስ አለ። አያችሁ፣ ኃጢአትን ቢሰራ ኃጢአትንም እንደሚያደርግ ርኩስ ነገር ሁሉ ቢያደርግ በሕይወት ይኖራልን? የሰራ ጽድቅ ሁሉ አትታሰብለትም አለ። ባደረገው አመፅና በሰራት ኃጢአት በዚያች ይሞታል እንጂ እያለ በብሉይ ኪዳን የነበረውን ነገር እግዚአብሔር ይናገራል ማለት ነው። እግዚአብሔር ምን አለ? እናንተ ግን የጌታ መንገድ የቀናች አይደለችም ትላላችሁ። የእስራኤል ቤት ሆይ እንግዲህ ስሙ፣ በውኑ መንገድ የቀናች አይደለችምን? ይልቅስ የእናንተ መንገድ ያልቀናች አይደለችምን? ጻድቁ ከጽድቁ ቢመለስ ኃጢአትን በሰራ ጊዜ በዚያ ቢሞት እርሱ ባደረገው ይሞታል። ኃጢአተኛውም ከሰራው ኃጢአት ቢመለስ ፍርድንና ቅን ነገርን ቢያደርግ ነፍሱን ይጠብቃል። አስቦ ከሰራው በደል ሁሉ ተመልሷልና ፈጽሞ በሕይወት ይኖራል እንጂ ምን አይልም አይሞትም እያለ በብሉይ ኪዳን የነበሩትን ይህንን ያስጠነቅቃል። እኛ ደግሞ በአዲስ ኪዳን ያለነው ሰዎች የንስሐን ትርጉም ገብቶን ሌሎች እንዲገቡን እየሰበክን ያለን ሰዎች ይሄ የንስሐ ስብከት ከእያንዳንዳችን ይጀምራል። እኛ ገብተን እኛ deal አድርገን ስንጀምር ለሌላዎቹ ምሳሌ እንሆናለን ማለት ነው። ስለዚህ ዛሬ የጠፋው ህዝባችን እኛም የጠፋ ነው ከራሳችን ይሄን ነገር ስላልጀመርን ነውና ንስሐ ከራስ መጀመር አለበት። ሰው እለት እለት የቀደሙ ቅዱሳን የምንላቸው የእግዚአብሔር ሰዎች እነ ኢዮብም ከራሳቸው አልፎ ልጆቻችን በድለው ይሆናል ብለው ስለ ልጆቻቸው ምን ያደርጉ ነበር ነው የሚለው፣ ንስሐ ይገቡ ነበር፣ መስዋዕትን ያደርጉ ነበር ይለናል። ወገኖቼ በእግዚአብሔር ፊት ሰማይ እንኳን ንጹህ አይደለም ነው የሚለን አይደል እንዴ? ንጹህ አይደለም ነው ሰማይ እንኳን። ይሄ መላእክትንም ነው የሚያነሳው ወገኖቼ። የበደሉ መላእክት የወደቁ አሉ እኮ። ስለዚህ እግዚአብሔር ጻድቅ የሆነው አምላክ በሱ ፊት መቆም የሚችለው ኃጢአተኛው ሰው ሳይሆን በጽድቅ መመላለስ አለብን ማለት ነው። ክብር ለኢየሱስ። እሱን በሚያከብር ህይወት እርሱ በሚፈቅደው መንገድ እግዚአብሔር እንድንገናኘው ይፈልጋል ማለት ነው። ክብር ለኢየሱስ ይሁን። ስለዚህ ንስሐ ፍሬ ያለው አንድ ተክል ተተክሎ ቅጠል አውጥቶ ከዛ በኋላ ፍሬ እንደሚያፈራ ሁሉ የመንፈሳዊ ሰው ህይወትም እንደዚሁ ነው። ገብቷችኋል? ንስሐ ከገባ በኋላ እንደቀደመው እንደ ትናንትናው መራመድና መጓዝ የለበትም። ፍሬው በህይወቱ መታየት አለበት። የፍቅር ሰው መሆን አለበት። ባልንጀራውን የሚወድ የሚራራ፣ ኢየሱስ አያቸው፣ አዘነላቸው፣ ከዛ ራራላቸው ይለናል አይደል እንዴ? ይሄ የርኅራኄ መንፈስ የሚጋባ የመንፈስ ፍሬ በህይወቱ የሚገለጽ መሆን አለበት ማለት ነው። ይሄ ሲሆን ትክክለኛ ንስሐ ይሆናል። የሚሰርቅ ቋንጃ የሚሰብር ሰው ዛሬ ንስሐ ገብቶ እንደ ትላንቱ ከተመለሰ ይሄ አግባብ ነው እንዴ? የንስሐ ፍሬ በህይወቱ እየታየ እኮ አይደለም ማለት ነው። ገብቷችኋል? ይሄ ነው። ጳውሎስም ለዚህ ነው የሚሰርቅ ከዚህ በኋላ ምን አይበል አለ? አይስረቅ አለ። ይልቅስ ለሌላው መመጽወት፣ ሌላው ምሳሌ በሚሆን ነገር የበደለውን መካስ እንዳለበት ይናገራል። እና ክብር ለኢየሱስ ይሁን። ስለዚህ ንስሐ በህይወት በ life style የሚታይ ነው ለማለት ነው። ይሄን ካደረግን እግዚአብሔር ከእርሱ ጋር deal ካደረግን እግዚአብሔር የሚሰማም የሚራራ ደግሞ የሚመልስም በህይወታችን ደግሞ የሚያትረፈርፍ አምላክ መሆኑን ልንገነዘበው ይገባናል ማለት ነው። ጌታ ኢየሱስ ያው በዮሐንስ 15 ላይ ተናግሮናል። አባቴ ገበሬው ነው፣ እኔ የወይኑ ግንድ ነኝ፣ በእኔ ያለው ቅርንጫፍ ሊያፈራ ይገባዋል አለ። ካላፈራ ግን ተቆርጦ ይጣላል ብሎ ተናግሯል። ብዙ ልታፈሩ ሆነ ሾምኳችሁ ነው የሚለው። ስለዚህ የመንፈስ ፍሬ fruitful ሆነን እንድንታይ በምእመናንም ፊት ባላመኑትም ፊት ይህን ክርስቶስን በዚህ ህይወት ልናሳይ ይገባናል ማለት ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ግን ብዙ ጊዜ ምን አለ መሰላችሁ፣ ሚልኪያስ ላይ አንድ የሚነገር ቃል አለ። ዛሬ የቤተክርስቲያን መሪዎች፣ የሀገር መሪዎች፣ ህዝቡ፣ አማኞች ወደ አማኞች ውስጥ ሁሉ ዘልጎ እየገባ ነገሮች እንዳሉ እንመለከታለን። እዚህ ሚልኪያስ ትንቢተ ሚልኪያስ ላይ ምዕራፍ 3 ቁጥር 11 ላይ የሚገርም የአምላክ ቃል አለ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ታውቃላችሁ የድሮ ክርስቲያኖች በተለይ በኢትዮጵያ በዛ መንግስታት ክርስትናን እንዳይሰበክ በሚያጨናንቁ ሰዓት ሰዎች በህይወታቸው የተገለጹ ነበሮች። አንዳንድ ሰዎች አማኝ የዚህን እምነት ተከታይ የሆኑ ሰዎችን ሰዎች ለመልካም ነገር ይመርጧቸው ነበረ። ይመርጧቸው፣ አሃ አከሌ አለ፣ እሱ ገንዘብ ያዥ ይሁንልን፣ እሱ ይሰብስበን፣ እሱ እንዲህ ያድርገን። እምነቱን እንኳን ባይወዱት በህይወት ስራ የተገለጡ ስለሆነ እነዛን ሰዎች ያከብሩ ነበር። ዛሬ ወገኖቼ ማንም ሊያምነን አልቻለም። ዛሬ ወገኖቼ የድሮውን ዘመን ይመልስልን። በእውነት በምግባር እግዚአብሔርን በሚያከብር ህይወት እንኑረን። ሳስበው በጣም ይገርመኛል። ይሄ አንዳንዴ በእኛ ዛሬ በእኛ ህይወት እየታየ ነው ብዬ አስባለሁ። ሚልኪያስ ላይ ምዕራፍ 3 ቁጥር 11 ላይ ምን ይላል መሰላችሁ? አለቆች በጉቦ ይፈርዳሉ ይላል። አለቆች፣ ዳኞች በጉቦ ይፈርዳሉ፣ መማለጃ ተቀብለው በጉቦ ይፈርዳሉ ይላል። ስለ ነገስታቱ or ደግሞ ስለ ዳኞች ሊሆን ይችላል። ይሄ አለቆች በጉቦ ይፈርዳሉ፣ ካህናቶችም ይላል ወይም አገልጋዮች ማለት ነው በዋጋ ያስተምራሉ ነው የሚለው። በዋጋ በነፃ የተቀበሉትን በነፃ ከመስጠት ይልቅ ጠበቅኩ ብሎ ፖስታ ካልተሰጠኝ ይሄ ፍቅር እንትን ካልሆነልኝ ብሎ ይታገላሉ። ዛሬ በህይወታችን የምናየው ነገር ነው ወገኖች፣ እንዴት እንደወረደን ነው የምንመለከተው። በነፃ የተቀበላችሁትን አለ ኢየሱስ ክርስቶስ አይደል? እኔን በማመን ተጓዙ ነው ያለን እንጂ ኪሳችንን እንድናሰፋ ከሌላው expect አድርገን እንድንጓዝ የእግዚአብሔር የአምላካችን ቃል አይነግረንም። በትንቢተ ሚልክያስ ላይ የሚናገረው ቃል ይሄ ነው። አለቆች በጉቦ ይፈርዳሉ አለ። ካህናቶቿ ወይም አስተማሪዎቿ ነው መጋቢዎቿ ነው በዋጋ ያስተምራሉ። በዋጋ ተምነው እንዲህ እንመጣለን፣ ይሄን ያላድርግ፣ በዚህ ውጣ፣ በዚህ ግባ ብለው ተደራድረው የሚመጡ ናቸው ዛሬ ያሉት። እግዚአብሔር ከዚህ ነገር ያድነን ወገኖች። ሰው በተያዘበት ኃጢአት እኛም እንዳንያዝ ኢየሱስ ክርስቶስ ከዚህ አይነት ነገር ያውጣል። ሌላው ነቢያቶቿ በገንዘብ ያሟርታሉ ይላል። ነቢያቶቿ በገንዘብ ያሟርታሉ ይላል። ይሄ እያየ ነው። የአደባባይ ሚስጥር የሚባል ነገር አለ። የአደባባይ ሚስጥር ብዙ ነው። በተለይ በኢትዮጵያ በሀገራችን ዛሬ እየተደረገ ነው ያለው ነገር ምንድን ነው ወገኖች? በእውነት ወንጌል የሰማ ህዝብ ነው የሚመስለው? አገልጋይ ውስጥ ወንጌል የሰማ ከክርስቶስ የተማረ ነው የሚመስለው? ከነዚህ አይነት ሰዎች ተምረን ምንድን ነው የምንሆነው ወገኖች? ከአመፀኛ የተማረ ከአመፀኛ ጋር አመፀኛ ሆነ ትገኛለህ ይላል የእግዚአብሔር ቃል። አመፀኞች ናቸው ደግሞ ይሟርታሉ እኮ ነው የሚለን በድፍረት በእግዚአብሔር ቤት። እዚህም የተወሰኑትን መጥተው አይተናል ወገኖቼ። እውነተኛ ሰዎች ቢኖሩ ዛሬ ከጥፋት ዓለም በጥፋት በተያዘበት ሰዓት፣ ሀገር በጥፋት እየወደመች ባለ ሰዓት እውነተኛ የእግዚአብሔር ነቢይ ቢኖር አይነግረንም እንዴ? የሚያስጠነቅቅ ወደ ንስሐ ግባ የሚል የለንም እንዴ? ሊመጣ ያለ የእግዚአብሔር እጅ አለ የሚለን አይኖርም ነበር እንዴ ወገኖቼ? ራሳችንን እንፈትን ወገኖቼ። የምንገባበት የምንወጣበት ከማን ጋር ህብረት እንዳለን ሁሉ ልናስብ ይገባናል ማለት ነው። ነቢያቶቿ በገንዘብ ተደራድረው እዚህ ገስታ ውስጥ እንትን ውስጥ ገብተህ እያሉ የሚናገሩ አሉ ወገኖች። ሰውን ለማጭበርበር በብዙ ታክቲክና ዘዴ መጥቷል። ድሮ እኛ ውጪ ነበር ይሄንን የምናየው፣ ውጪ ነበር የምናየው። ውጪ ምን ይደረጋል መሰላችሁ? ደርሳችሁ እንደሆነ አላውቅም። ሶስት ካርታ የሚይዙና ውጪ ላይ የሚያጭበረብሩ ሰዎች ነበሩ። እቺ ቀዩዋ ናት፣ እቺ ጥቁሯ ናት፣ በዚህ ወጥቶ በዚህ ገብቶ ይሉና ሰዎችን የሚያሳስቱና መንገድ ላይ ጠብቀው ሰዎችን እንትን የሚሉ ሰዎች ነበሩ አይደል ፓስተር?
እንደዚህ የሚያደርጉ ሰዎች ነበሩ። ዛሬ ያ ተገልብጦ ቤተ ክርስቲያን ውስጥ መጥቶ ስናይ ምንድን ነው ምንለው? የተቀደሰው ስፍራ ርኩሱን ነገር ስታይ አንባቢው ምን ይበል ነው የሚለው? አስተውል። በእግዚአብሔር ቤት እግዚአብሔርን በእግዚአብሔርነቱ ካልከበረ ወገኖች ልንጠነቀቅ ይገባናል ማለት ነው። ልንጠነቀቅ ይገባናል ማለት ነው። ኢየሱስ ክርስቶስ ጌታ ነው። ነቢያቶቿ በገንዘብ ያሞርታሉ ይላል። ከዚህም ጋር እግዚአብሔር በመካከላችን አይደለምን? ክፉ ነገር ምንም አይመጣብንም እያሉ በእግዚአብሔር ይታመናሉ። ለምን? ይኸው በስሙ መሸቀጥ ነው። ኢየሱስ ጌታ ነው ሲል አንተ አሜን እያልክ እየተቀበልክ ከእሱ ጋር አብረህ የምታጨበጭብ ከሆነ ወንድም የቆምክበትን ማሰብ አለብን፣ ያለንበትን መረዳት አለብን ማለት ነው። ጌታ በማይከብርበት እርሱ ሕልውናው በሌለበት አንገኝ ወገኖቼ፣ አንገኝ። ይህ አይነት ንስሐ የሚያስገባ ነው ወገኖቼ። በምድራችን ላይ የተሰራ ኃጢአትና እግዚአብሔር የማይከብርበት ብዙ ነገር አለ። ብዙ ከሚታይ የጣዖት አምልኮ አንስቶ በእግዚአብሔር በቅድስናው ስፍራ እግዚአብሔር የማይከብርበት ነገር ሁሉ እየተደረገ ነው። እንዴት እግዚአብሔር ይታረቃል? እንዴት ንስሐችንን ይቀበላል? በእውነተኛ ንስሐ እንዴት እንመላለስ? ሁሉ ዘባችና ደፋር ሆኗል። መጽሐፍ እኮ የተጻፈው ከዛ ስህተታቸው መጽሐፍ ደስ የሚል የኃጢአተኛውን ኃጢአት የጻድቁን ጽድቅ የሚጽፍልን ለምንድን ነው? ከነሱ ስህተት እኛ እንድንማር እንጂ ከዛ ቴክኒክና ታክቲክ ይዘን እኛም ዛሬ በእግዚአብሔር ቤት አመፀኛ ሆነን እንድንኖር እኮ አይደለም። እግዚአብሔር ከጥፋት ይመልሰን። በዚህ አይነት ህይወት ያላችሁ ወንድሞችና እህቶች በማወቅም ባለማወቅም ያልተሰጣችሁ ጸጋ ላይ ተንጠልጥላችሁ ከኪሳችሁ የምታወጡ ደመናን አይታችሁ የምትፈርዱ ሁሉ እግዚአብሔር እንድትመለሱ ይፈልጋል። ወደ እንድትመለሱ ወደዚህ ወደ እውነተኛ ጻድቅ አምላክ እንድትመለሱ እሱ በእሳት ይገለጣል። እሱ የሚባላ እሳት ነው ነው የሚለን የእግዚአብሔር ቃል። ፍርዱ ደግሞ የሚጀምረው ከቤቱ ነው ወገኖቼ። ምእመናንም ደግሞ እኛ እውነተኞቹን የእግዚአብሔርን እንለይ። በእግዚአብሔር መንፈስ የሚመሩ እነሱ የእግዚአብሔር ልጆች ይባላሉ እንደተባለ በእግዚአብሔር መንፈስ የምንመራ እንሁን። የእግዚአብሔር የሆኑትን እንለይ። እግዚአብሔርን ቃል በአግባቡ እናጥና። ሕዝቤ አይደል እንዴ እውቀትን ከማጣት የተነሳ ጠፍቷልና ነው የሚለው። አንተም እውቀትን ስለጠላ ካህን እነሆ አገልጋይ ልትሆነኝ አይገባም ነው የሚለው። አንድ የእግዚአብሔር ቃል ባፋቸው የሌለ እንዲሁ ህዝቡን ሲያሳክሩና ህዝቡን ሲያወናብዱ የሚውሉ ብዙ ናቸው ወገኖች። ከዚህ ስራችሁ ተመለሱ። እግዚአብሔር በእውነተኛ ልብ የሚመለሱትን ይቀበላል። አልረፈደም ጊዜው። እኛም የምንገባበትን የምንወጣበትን ወንድሞቼ እና እህቶቼ እናስብ። ከማን ጋር ህብረት እንደምናደርግ፣ ወዴት እንደምንሄድ፣ ማንን እንደምንሰማ ከምትሰሙ ተጠበቁ ነው የሚለን የእግዚአብሔር ቃል። ይሄ ነው ዋናው ነገር። ይሄ ነገር እግዚአብሔር ይከብርበታል ወይስ አይከብርበትም? በእግዚአብሔር በዚህ ነገር ደስተኛ ነው አይደለም የሚለውን ልናስብ ይገባናል ማለት ነው። ክብር ለኢየሱስ ይሁን። እውነተኛ ንስሐ የሚሆነው ያኔ ነው ወገኖች፣ ያኔ ነው። ዛሬ እኮ ዓለማውያን ሰዎች ቋንጃ የሚሰብሩ የሚሰርቁ፣ በብዙ ክፋት የነበሩ ሰዎች እኮ ዛሬ ይህንን እውነተኛ ወንጌል ሰምተው ተለውጠው እኮ መልካም ሰዎች ሆነው እኮ ወንጌል ሲለውጥ አይተናል። ይሄኛው ከየት እንደመጣብን አናውቅም በዚህ ዘመን ወገኖች። ስለዚህ ልንመለስ ይገባናል። ክብር ለኢየሱስ ይሁን። ዛሬ በብዙ ውጭ የሚጠብቀን ሰው አለ። የምስራቹን ወንጌል ለመስማት የሚፈልግ ከዓለም ርኩሰት ተቀድሶ ወደዚህ መምጣት የሚፈልግ አለ። ዓለም የመረረው የዓለም ሲስተሟ፣ የዓለም አስተሳሰብ በብዙ ነገር የመረረው ሰው አለ። በጎን ማን ያሳየናል የሚሉ ለነዚህ በማሳየት እንገለጥ፣ በህይወት ጽድቅ እንገለጥ፣ በጽድቅ ጉልበት እንድንገለጥ እግዚአብሔር አምላካችን ይፈልጋል ማለት ነው። ክብር ለኢየሱስ ይሁን። እግዚአብሔር ለዘላለም ጌታ ነው። ሰው እውነተኛ ንስሐ ሲገባ በምን ይታወቃል? ንስሐ በመግባቱ፣ አንደኛ ንስሐ በመግባቱ ነው። ሁለተኛ ፍሬ በማፍራቱ ነው። ፍሬ በማፍራት በመጀመሩ የሚታይ ነገር፣ ድርጊት፣ ህይወት፣ የፍቅር ሰው ይሆናል። የንስሐ ለሌላው የሚጸጸት ለዓለም የሚያለቅስ ይሆናል ማለት ነው። የሚቆርስ ይሆናል ማለት ነው። የሌላው ድካም ለሱ ላይ ለሌላው ለሱ የሚያስፈልገው ለሌላው እንደሚያስፈልገው ያስባል ማለት ነው ወገኖቼ። የመንፈስ ፍሬ በህይወቱ ይታያል ማለት ነው። አልፎ ተርፎ ለሌሎች መቁረስ ይችላል ማለት ነው። ማካፈል የሚችል ለእነንትናስ የሚል ማለት ነው። ፍሬው ይታያል። እውነተኛ ንስሐ ልክ እንደ ነነዌ ሰዎች ማለት ነው። ከሊቅ እስከ ደቂቅ፣ ከንጉስ እስከ ትንሹ፣ ከእንስሳት ጀምሮ ለእግዚአብሔር የእግዚአብሔር መዓት ነገር መጣ ሲባል ሁሉ ለሰው እንዴት ንስሐ እንደገባ ዛሬም ሁላችን ልንወድቅ ይገባናል። ስለ ሀገራችን፣ ስለ ኢትዮጵያ፣ ስለምንኖርበት ካናዳ፣ ስለ ዓለሙ ሁሉ በእግዚአብሔር ፊት በእውነተኛ ንስሐ ወገኖች ለእግዚአብሔር በመቀደስ ከራሳችን ንስሐ ውስጣችንን አይተን ልንመለስ ይገባናል ማለት ነው። እውነት ነው፣ ድነናል፣ በክርስቶስ ኢየሱስ ተቀድሰናል። ግን መውደቅና መነሳት አለ፣ መበደል አለ፣ በማወቅም ባለማወቅም መበደል አለ ወገኖቼ። ስለዚህ መጽሐፍም ተናግሯል፣ ጻድቅ 7 ጊዜ ይወድቃል ደግሞ 7 ጊዜ ይነሳል ነው የሚለን የእግዚአብሔር ቃል። ስለዚህ ንስሐ እንግባ፣ ዕለት ዕለት በዚህ ህይወት እንመላለስ ማለት ነው። ክብር ለኢየሱስ ይሁን። ዛሬ ልጆች ያለን ለልጆቻችን ምን ያህል ዋጋ እንደምንከፍል አባታችን አብርሃም ልጁን ሲሰጥ በምን ያህል obedience ማለት በምን ያህል መታዘዝ እንደሆነ አይተናል። ምን ያህል ልብ እንደሚከፍል ወገኖቼ። አብርሃም እኮ ከእግዚአብሔር ጋር ተመሳስሏል እኮ ወገኖቼ። እንዴት በሉ እግዚአብሔር አብም አንደኛ ብቸኛ የሆነውን ልጁ ለዓለም ኃጢአት ለእኛ በደለን ኃጢአት አሳልፎ ሲሰጥ ምን ያህል እንደተወራረደ ያሳያል ወገኖቼ። አብርሃም በዚህ ውስጥ ታዟል እግዚአብሔርን። ዛሬ ስንቶቻችን ልጆቻችን ያው ይታወቃል ልጆች ለማሳደግ ምን ያህል ዋጋ እንደሚከፈል እዚህ ሀገር። አንዱ ልጅን ስጠኝ ቢልህ ዛሬ መጥቶ ዳምጥሽን እግዚአብሔር ቢል ስንቶቻችን እንደዚህ ነገር ዝግጆች ነን? ስንቶቻችን ዝግጆች ነን ወገኖች? ምን ያህል ለእግዚአብሔር እየታዘዝን ነው በሕይወታችን? ዛሬ እያንዳንዳችን እንደዚህ አይነት ጥያቄ ቢመጣ ይሄን ያህል አልተጠየቅንም። በእርግጥ ግን ራስን ለእኔ submit አድርግ፣ በፍጹም በሁለንተና ለእኔ ተገዛ፣ ነፍስ፣ ስጋ፣ መንፈስን ለእኔ ቀድስ ነው ያለን እግዚአብሔር አይደል እንዴ? ምን ያህል ለዚህ አይነት ነገር ዝግጁ ነን? ለልጅ ምን ያህል ዋጋ እንደሚከፈል አብርሃም እኮ እንዲህ ነው። እግዚአብሔር በእነዛ ሰዎች ተወራርዶ በስሙ ሲጠሩ እግዚአብሔር ደስተኛ የሆነው ለዚህ ነው። ለምን በሕይወታቸው አክብረዋል። ቢሞት እንኳን ልጁ ሕይወት ለምን እሱ ሙት ከሆነው ነው ያ ልጅ ራሱ የተገኘው እኮ አይደል? ቢሞት እንኳን እንደሚነሳ ለሙቱ ነገር ሕይወትን እንደሚሰጥ በእግዚአብሔር እንዴት እንዳመነ ትመለከታላችሁ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። እግዚአብሔርን በሕይወታችንን አክብረን እንኖር ወገኖቼ። መሞት አይቀርም እኮ ይቺ ነፍስ አንድ ቀን በሆነ ነገር ትወጣለች። ግን አክብሮ ለእግዚአብሔር ጨክኖ እግዚአብሔርን በሕይወቱ አክብሮ ማለፍ ቀላል ነገር አይደለም። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ኢየሱስ ይባረክ። ዮሐንስ ታዲያ ሰዎች መጡ፣ ይሄን ስብከት ተሰበከ። አንደኛው ንስሐ የገባ ሰው በምን ይታወቃል ስትሉ እጥፍጥፍ ብሎ መጥቶ ምን ይላል መሰላችሁ? ምን እናድርግ ታዲያ አልከን እኮ አሁን ቃሉም አለ፣ ምን እናድርግ ታዲያ? በዚህ ውስጥ እኛ በደለኞች ነን፣ ይሄ ሁሉ አድርገናል፣ ደግሞ ምን እናድርግ ታዲያ ብለው የመጀመሪያ የተነካ ሰው እግዚአብሔር ቃል ሲነገረው የተነካ ሰው ያለ ነው። ምን ማለት ነው? ምን እናድርግ? ከዚህ በኋላ ከኛ ምን ይጠበቃል ማለት ነው። ከዛ ምን አላቸው ዮሐንስ? ምን አለ? ወደ እሱ የመጡ ሰዎች ነበሩ። ህዝቡ እውነተኛ ንስሐ ሊገቡ ወደ ዮሐንስ ሲመጡ ምን እናድርግ ብለው ሲጠይቁት እናንተ አላቸው፣ ሁለት ያላችሁ አንዱን ስጡ፣ ሁለት ያላችሁ አንዱን ስጡ አለ። ሁለት ልብስ ያለው ለሌላው ያካፍል፣ እንዲሁም ምግብ ደግሞ ካላችሁ እቤት ዝም ብለህ አታጠራቅም፣ አካፍል ለወንድምህ። ጾሙን የሚያድር አለ፣ እዛ ውጪ ላይ የተቀመጠ ሰው አለ፣ ያንን ማድረግ አለብህ ብሎ ነው የሚናገረው። እኛ ድሮ ቤተክርስቲያን እያለን ጾም ጊዜ ነበረ። ጾም ስንጾም ምን እናደርጋለን? ስንጾም ምን እናደርጋለን መሰላችሁ? ቁርሳችንን እናስቀምጣለን፣ ምሳችንን እናስቀምጥና ከቅዳሴ ስንመለስ ነው ሰብስበን ያንን እንበላለን። ግን እንደዛ አይደለም ወገኖቼ። ምንድን ነው መሆን ያለው? እኔ አሁን ምጾም ከሆነ ዛሬ ቁርሴን ወስጄ በመንገድ ላለው ወንድሜ እንደዛ ስናከፍል ጾሜ ፍጹም ይሆናል፣ ከእግዚአብሔር ዘንድ መልካምን ነገር የሚያደርግ ይሆናል ማለት ነው። ስለዚህ ሁለት ያለው አንዱን ይስጥ አለ ዮሐንስ። እንደውም ክርስቶስ እንደውም የዮሐንስ ስብከት ነው አለኝ አንዱ። የኢየሱስ ስብከት ያለህን ሁሉ ስጥ ነው የሚለው አለ። ያለህን ሁሉ ስጥ ነው የሚለው። እና እነዚህ ሰዎች የሰበካቸውን ምን እናድርግ ብለው በእውነተኛ ንስሐ ሲመጡ እነሆ ያላችሁን ሁለት ያለው አንዱን ይስጥ፣ ደግሞ ከምግባችሁ አካፍሉ ለሌላው፣ ጎረቤታችሁ በር ዘግቶ የተቀመጠ አለ፣ እሱን ተመልከቱ አለ። ሌላው ለቀራጮች እነዚህ ጉምሩክ ውስጥ የሚሰሩት ሰዎች ደግሞ መጡና አረ ዮሐንስ እኛም በዚሁ ባለዕዳ ነን፣ እኛንስ ምን ትለናለህ ብለው ጠየቁት። እሱ ምን አላቸው? ዮሐንስ ደግሞ ምን አላቸው? ከታዘዛችሁት አብልጣችሁ አትውሰዱ። የተተመነ ተመን አለ፣ ያንን ሰብስቡ እንጂ አብልጣችሁ አትውሰዱ። እነሱ በጎን አብልጠው ይወስዱና ኪሳቸው የሚከቱት ነገር ነበር። ያንን አታድርጉ ብሎ ይሄ እግዚአብሔር ሰው የእነዚህ ሰዎች በዚህ ነገር እያስተካከለ እንደመጣ እንመለከታለን። ሌላው ለወታደሮች ወይም ለፖሊሶች የሚለው ምንድን ነው? እኛስ ምን እናድርግ ብለው እነሱም በእውነተኛ ንስሐ በመጡ ሰዓት ምን አላቸው? ይሄ ሉቃስ ወንጌል ምዕራፍ 3 ላይ ነው የምታገኙት ከ7 እስከ 14። በማንም ግፍ አትስሩ፣ በሐሰት አትክሰሱ፣ ደሞዛችሁ ይብቃችሁ ይላል። እነዚህ ሰዎች ይሄንን ኃጢአት በደል ያደርጉ ነበር። ምን በማንም ላይ በሰው ላይ ግፍ ይሰሩ ነበር ማለት ነው። ግፍ ያላግባብ ሰው ሲመታ አይደል እንዴ? ሰው የሚመቱ ፖሊሶች አሉ። እንዲህ አጥፍታል ወይ እዚህ ተመለስ አይልም። ያው ሀገር ቤት ብዙ ጊዜ አይተናል። ሰው የሚማቱ አሉ። እዚህ ደግሞ ሀገር የከበረው ሀገር ላይም አንዳንድ ጊዜ ምን አይነት ሰዎች እንደሆኑ አናውቅም። ከስርዓቱ ውጪ ሰው ላይ የሚተኩሱ ሁሉ ሰዎች አሉ። በአሜሪካም በዚህም የምንሰማው ነው አይደል? አንዳንድ ጊዜ odd ነገሮችን እናያለን። ይሄንን ነው የሚናገረው ዮሐንስ። በማንም ላይ ግፍ አትስሩ። ያ ግፍ ነው። ከህግ ውጪ የምታደርገው ነገር ሁሉ ግፍ ነው። በሐሰት አትክሰሱ። አንድ ሰው ሊወነጅሉ ከሱ ገንዘብ ሊወስዱ ሲገቡ የሐሰት ምስክሮች ምናምን ያደርጋሉ። ሰውን በሐሰት አትክሰስ፣ ያላየህበት ነገር አታድርግ፣ እውነትን እውነት ነው በል ነው እያለ ያለው። ሌላው ደግሞ ደመወዛችሁ ይብቃችሁ፣ ጉቦ የሚቀበሉ፣ ከደሞዙ ውጪ ሰውን አስጨንቆ የማይገባውን ይወስዱ ነበር። እነማ? እነ ፖሊሱ፣ እነ ወታደሮቹ ይሄንን ያደርጉ ነበር። ምናልባት ሚሊ ብዙ ሊነግረን ይችላል። በደቡብ አፍሪካ ብዙ አሉ። መንገድ አስቆመው ያለሆነ ምክንያት የኮካ ነው አንዱ ሲያወራኝ ነበር እንደዚህና የሚቀበሉ ፖሊሶች ነበሩና ወገኖቼ እነዚህን ወታደሮች ከዚህ ህይወታችሁ ተመለሱና ለንስሐ የሚገባን ፍሬ አፍሩ፣ በጽድቅ ኑሩ፣ ኑሯችሁ ይበቃል ነው የሚለው። ኢትዮጵያም ተመሳሳይ ሀሳብ አለ ወገኖቼ። ትራፊኮቹ ጉቦ የሚቀበሉ፣ መማለጃ የሚቀበሉ፣ ዳኞቹ እንደዛ የሚያደርጉ፣ ለፍትህ በቃ ለመበለቷ የማይፈርዱ፣ ለድሆቹ አደጎቹ የማይፈርዱ ናቸው ወገኖቼ። በገንዘብ ብዙ ነገር ብዙ ኃጢአት ይደረጋል። ብዙ ነገር የሚሰራ ነው። ኢትዮጵያ ውስጥ ቢሮ ሄደ እኛ አሁን ብዙ ጊዜ ዲያስፖራው ከዚህ ሲሄድ ቢሮ ሄዶ ጉዳይ ለማስጨረስ እንደዚህ ይመስለዋል። እንደ Service Ontario ሄዶ በአንድ አፍታ line up ኡን ጠብቆ ሄዶ የሚያደርግ እዛ process ያበዛብሃል። ካንተ ሲያይህ እስቲ ሌላ መታወቂያ ሲል ወይ ፓስፖርት ሰጠዋለሁ የሆነ ነገር ሲሰጠው አንተን ያሽና ካንተ ገንዘብ ለመውሰድ የሚያጉላላ ሰዎች አሉ። አረ አመላለስከኝ እኮ አንተ በእግርህ እየመጣ ነው እኮ በእጅህ አላልክ ይሉሃል። በእጅህ ገብቷችኋል። እንዲህ የሚያደርጉ ሰውን የሚያመላልሱ ብዙ ሰዎች አሉ። ኢትዮጵያ ውስጥ አብዛኞቹ በመንግስት አካባቢ የሚሰሩ ሰዎች በደሞዝ የማይሰሩ፣ ደሞዛቸውን እንደ ትርፍ ነገር የሚያዩ፣ በሌላ ቀን በቀን በሚሰሩት ነገር የሚያስቡ ሰዎች አሉ። ወገኖቼ እግዚአብሔር እንዴት ይለመነን? አገራችን እንዴት በምህረት ይመልከታት? የማይሰራ ግፍና በደል የለም። በጾታ በህፃናት ላይ የሚደረግ በደል ብዙ ብዙ ወገኖቼ እግዚአብሔርን ያላከበርናቸው ብዙዎች ነገሮች አሉ። በንስሐ መመለስ ያለብን እግዚአብሔር የሚፈልገው ህፃናት ያለ ፍላጎታቸው የሚሞቱ ህፃናት፣ ወንድ ህፃናት፣ ሴት ህፃናት የሚደፈሩባት ሀገር ናት። ልጆች ክብረ ንጽህናቸው በገንዘብ የሚሸጥ በደላላ የሚሸጡባት ሀገር ናት ወገኖቼ። ነገስታቶቹ ዛሬ በዘረኝነት ናቸው። ህዝቡ በዘረኝነት ተጠምዷል። Even ይሄ ነገር ሰርጎ ገብቶ በክርስቶስ ኢየሱስ ከነገድም ከቋንቋም ተዋጅቻለሁ ቤተ ክርስቲያን ውስጥ ገብቷል ወገኖቼ። እግዚአብሔር እንዴት ይለመነን? በእውነተኛ ንስሐ እንድንመለስ ይፈልጋል ወገኖች። የኛ መንፈሳዊነት ቤተ ክርስቲያን ብቻ ነው። ጸሎት ህብረት ላይ ብቻ ነው ሃሌሉያ የምንለው። በእውነት በአኗኗራችን፣ በአካሄዳችን፣ በቤታችን፣ በምንሰራበት፣ በምንማርበት፣ በአደባባዮች ሁሉ እግዚአብሔር ኢየሱስ ክርስቶስን ልናከብረው እግዚአብሔር ይፈልጋል ነው የምላችሁ። እግዚአብሔር ይፈልጋል። ክብር ለኢየሱስ ይሁን። ይሄ ካልሆነ እግዚአብሔር እንዴት ብሎ ወደኛ ይመለስ? ነውር አለ ነው የሚለን ዛሬ ኢያሱን እንደተናገረው ነውር አለ በመካከላችሁ ነው የሚለን። ከዚህ ነውራችንን የሚያንከባልል አምላክ አለ። በፊቱ እናድርገው፣ በእግዚአብሔር ፊት እንናገረው። ኃጢአቱን የሚሰውር አይለማም፣ የሚናገራት የሚተዋት ግን ከእግዚአብሔር ዘንድ መልካም ይሆንለታል ነው የሚለን እግዚአብሔር ቃል። ስለዚህ ወደ እሱ እንመለስ። ሌላው የእግዚአብሔር ቃል የሚነግረን እነ ሐዋርያው ቅዱስ ጳውሎስ በሐዋርያት ሥራ 26 ላይ ሰዎች ንስሐ እንዲገቡ ነገር ግን አስቀድሜ በደማስቆ ላሉት በኢየሩሳሌም በይሁዳ ሀገር ሁሉ ለሕዝብ ለንስሐ በይሁዳ ሀገር ሁሉ ለአሕዛብ ንስሐ ይገቡ ዘንድ ለንስሐ የሚገባ ነገር እንዲያደርጉ ወደ እግዚአብሔር ዞር እንዲሉ ተናገርኩኝ እያለ ይናገራል። እነዚህ ሀገሮች የጠራቸው ደማስቆ፣ ኢየሩሳሌም፣ ይሁዳ እነዛ አማኞች ያሉበት ነው። ከዛ ሀገር ሁሉና ለአሕዛብ ንስሐ እንዲገቡ አለ። ንስሐ እንዲገቡ ብቻ አይደለም፣ ለንስሐ የሚገባ ፍሬ እንዲያፈሩ ምን አልኩኝ አለ እንዲያደርጉ ወደ እግዚአብሔር ደግሞ ዞር እንዲሉ ይሄንን ተናግሬያለሁ ብሎ ጳውሎስ እንዴት እንደሰበካቸው በሐዋርያት ሥራ 26 ቁጥር 10 ላይ ይናገራል። ብዙ ቦታ መጽሐፍ ቅዱስ ስለዚህ ሐሳብ ይናገራል። ስለዚህ ያመንን ሰዎች እምነታችን በስራ መተርጎም አለበት። ከእምነት የተለየ ስራ ምንድን ነው? ባዶ ነው አይደለ? ያዕቆብ የሚናገረው በምዕራፍ 2 ቁጥር 14 ላይ ይህንን ነው የሚናገረው። ሙት ነው ነው የሚለው። ከእምነት የተለየ ስራ ህይወትን ያላስከተለ ክርስቶስ ኢየሱስን የተካፈለ ሰው እርሱ እንደኖረው መኖር ካልቻለ ወገኖቼ ጋኔም ስጋውያን ናችሁ ነው የሚለን የእግዚአብሔር ቃል። ስለዚህ እምነታችን በስራ መተርጎም አለበት። ምንም የምንድነው ጥርጣሬ የለውም፣ በእምነት ነው ምንድነው። ነገር ግን ትሩፋት፣ መልካም ስራ፣ ህይወት ሊኖር ይገባናል ማለት ነው። የሚታይ የፍቅር ሰው በመሆን በማካፈል ወገኖቼ ህዝብን በማጽናናት እግዚአብሔርን ወንጌል ይዞ በመሮጥ በህይወት ምስክርነት ልንጓዝ ይገባናል ማለት ነው። ክብር ለኢየሱስ ይሁን። እውነተኛ ንስሐ እምነት በእውነተኛ ንስሐ አነጋገራችን፣ ባህሪያችን፣ አስተሳሰባችን በአጠቃላይ ህይወታችን ይቀየራል ማለት ነው። ይቀየራል ማለት ነው። በምን? በእውነተኛ ንስሐና በእምነት ማለት ነው። ስለዚህ ዛሬ ለንስሐ የሚገባ ፍሬ አፍርተን እንድንኖር አብ ከኛ ከእያንዳንዳችን ይፈልጋል ማለት ነው። የንስሐ ፍሬ አፍርተን ኢየሱስ ክርስቶስ እንደተመላለሰ እኛም እንድንመላለስ ልጁ ምሳሌውና ፍለጋውን ትቶልናል አይደል? እርሱ እንደተመላለሰ እሱ ነውርን ሁሉ ንቆ ነው የሚለው አለ። በፊቱ ስላለ ደስታ ነውርን ሁሉ ንቀው። ሰዎች ሲዘባበቱ ዛሬ አንድ ሰው ክፉ ነገር ሲናገረን ለዛ መልስ ለመስጠት ብዙ ነገር ነው አይደል የምናደርገው?
ግን ክርስቶስ ምንም አላደረገም። ምራቅ በሚተፉት ላይ፣ በሚደበድቡት ላይ፣ በሚዘባበቱት ላይ ያንን ነገር አላደረገም። እኛም በሕይወታችን ክርስቶስ ኢየሱስን ልንመስለው ይገባናል። ጠላቶቻችሁን ውደዱ ነው የሚለን። ጠላት ቢኖረን እንኳን ስጋና ደም ጠላት የለንም አይደለ? ረቂቅ የሆነ የመናፍስት ስራ እንደሆነ ነው የሚነግረን አይደል? ውጊያችን ከስጋና ከደም ጋር አይደለም ነው የሚለን ሐዋርያው። ስለዚህ ወገኖቼ በሕይወታችን ክርስቶስ እንደተመላለሰ እኛም ልንመላለስ ይገባናል። ጌታ ኢየሱስ ምን አለ? ከእናንተ መካከል ስለ ኃጢአት የሚወቅሰኝ ማን ነው ብሎ ተናገረ። የሰው ልጅ እንዲህ ማለት አይችልም። ስለዚህ እኛም ክርስቶስን ከተቀበልን በኋላ በጽድቅ አኗኗር እንድንኖርለት እግዚአብሔር አምላክ ይፈልጋል ማለት ነው። ክብር ለኢየሱስ ይሁን። በመጨረሻ በኤፌሶን 5:9-10 እና በገላትያ 5:22 ላይ የመንፈስ ፍሬዎች ናቸው። ስለዚህ ፍሬው ምንድን ነው ካላችሁ የመንፈስ ፍሬዎች ናቸው ማለት ነው። እነዚህ ፍቅር፣ ትዕግስት፣ እነዚህ ሁሉ በእኛ በሕይወታችን ሊታዩ የሚገቡ ናቸው ማለት ነው። ሌላው ስለዚህ ነገር ክርስቲያኖች በሕይወታቸው እንዲታይ የሚፈልገው ነገር በኤፌሶን 5:11 ላይ እንደዚህ የሚል የአምላክ ቃል አለ። ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ፣ ይልቁንስ ግለጡት እንጂ እነርሱ በስውር ለሚያደርጉት መናገር እንኳን ነውር ነውና፣ ሁሉ ግን በብርሃን ሊገለጥ ይታያል፣ የሚታየው ሁሉ ብርሃን ነውና ይለናል የእግዚአብሔር ቃል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። የብርሃኑ ፍሬ በበጎነትና በጽድቅ በእውነት ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ አለ እንደ ብርሃን ልጆች ተመላለሱ። ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ፣ ይልቁንም ግለጡት እንጂ ይላል። ፍሬ የሌለው ስራ አለ ማለት ነው ወገኖች። ስለዚህ ፍሬ ባለው ነገር በእግዚአብሔር ዘንድ value በሚያመጣ ነገር ልንታይ ይገባል ማለት ነው። ክብር ለኢየሱስ ይሁን። በመጨረሻ የእግዚአብሔር ቃል እንዲህ ይለናል። ለእግዚአብሔር ክብርና ምስጋና ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችሁ ለክርስቶስ ቀን ተዘጋጅታችሁ ቅኖችና አለነውር እንድትሆኑ ይለናል። አለነውር እንድትሆኑ ይሄን አዛለሁ እያለ ሐዋርያው ቅዱስ ጳውሎስ ይናገራል ማለት ነው። በመጨረሻ ሁላችን የምናውቀው የሁለተኛ ቆሮንቶስ ታሪክ አለ። ሁለተኛ ጴጥሮስ 1:4-8 ይሄንም ስለ ፍሬ የሚናገር ክፍል ነው። ስለዚህ በፍሬ ልንታወቅ፣ እውነተኛ ለንስሐ ልንገባ፣ እኛም በድለናል፣ እኛም የአባቴ ቤት በድለናል፣ ኃጢአትን ሰርተናል። ስለዚህ ከራሳችን ጀምረን በእውነተኛ ንስሐ ሰዎች እንዲገቡ ማበረታታት ብቻ ሳይሆን እኛም ራሳችን ተንበርክከን የዘላለም አምላክ እግዚአብሔር ሆይ አንተን በድለናል ብለን ንስሐ ልንገባ ይገባናል። እና ዋና ነገር ነው በሀገራችን ላይ ስለሚሆነው በዓለም ላይ ስለሚሆነው እግዚአብሔር እኮ ሩህሩህ አምላክ ነው ወገኖች። ሁላችን ከኃጢአቱ ቢመለስ ነው ያለው፣ እኔ ምረዋለሁ ነው ያለ። ዛሬም ወገኖቼ እግዚአብሔርን ከሚያሳዝን ነገር ዓለም፣ ቤተክርስቲያን፣ ምዕመናን፣ አገልጋዮች፣ መሪዎች ቢመለሱ ሁሉ እግዚአብሔር እጅግ የሚራራና የሚምር አምላክ ነው። መዓቱ የራቀ ነው ነው የሚለው፣ ምሕረቱ ደግሞ የበዛ፣ እኔ የቅርብ አምላክ እንጂ የሩቅ አምላክ አይደለሁም ብሎ ተናግሮናልና ስለዚህ ሀገራችን ኢትዮጵያ በእውነተኛ ንስሐ ሕዝቦቿ ቢመለሱ እግዚአብሔር እንዲመለከት የቤተ ክርስቲያን መሪዎች ከልብ ቢመለሱ፣ ሌላው የቤተ ክርስቲያን መሪዎችም እንደዚሁ የሀገር መሪዎች ቢመለሱ እግዚአብሔር ሊሰማን የታመነ አምላክ ነው ማለት ነው። ክብር ለኢየሱስ ይሁን። አምላካችን እግዚአብሔር ሆይ በእውነተኛ ንስሐ ወደ አንተ ተመልሰን በሚያከብር ሕይወት አንተ በምትፈልገን ስፍራ እንድንገኝልህና እግዚአብሔር ሆይ በሚያከብር ሕይወት እንድናስደስትህ የአንተ ቅዱስ ፈቃድ ይሁንልን። ለንስሐ የሚገባ መልካም ፍሬን አፍሩ እንደተባለ አባት እግዚአብሔር ሆይ እነዛ በስም በአባታቸው ሲያምኑ እንደነበረው በሕይወታቸው አባታቸው መምሰል እንዳልቻሉ ሁሉ አባት እግዚአብሔር ሆይ ዛሬም እኛ ኢየሱስ ክርስቶስ አዳኛችን ጌታችን እያለን ጌታ ሆይ አንተ እንደተመላለስክ መመላለስ ባቃተብን ነገር ሁሉ አንተን ባላከበርንበት ነገር ሁሉ እንድናከብር ፈቃድ ይሁንልን። ጌታ ሆይ እውነተኛ ንስሐ አንተ የምትሰማውና ጌታ ሆይ አንተ የምትቀርብበት ልብ እንዲኖረን ፈቃድ ይሁንልን። እኛ በድለናል፣ እኛና የአባቴ ቤት በድለናል ብለው ብዙ ነቢያት እንደተናገሩ ጌታ እግዚአብሔር ሆይ እኛንም በደል ትንከባለልን ዘንድ እንለምንሃለን። ሀገራችን ኢትዮጵያ ደግሞ በእውነተኛ ይቅርታ አባት እግዚአብሔር ሆይ ምድሪቷን እንድትቀበላት እንለምንሃለን። አባት ሆይ ቃልህ ሲናገር እግዚአብሔር ለምድሪቱ ራራ፣ ደግሞ እግዚአብሔር ለምድሪቱ ቀና ለሕዝቡ ምራራ እንደተባለ በርህራሄ በምድራችን ላይ እንድትገለጽ ስለኛ መልካምነት አይደለም አባት ሆይ ስምህ ስለተጠራ ኢየሱስ የሚለው ስምህ ስለተጠራ ጌታ ሆይ ይቅር ትላት ዘንድ እንለምንሃለን። ስለነበረን ጊዜ እናመሰግንሃለን። የንስሐ ዘመን ስለሰጠን ተመስገን። ሁሉን ደግሞ ለአንተ ክብር እንድናደርግ እርዳን። በኢየሱስ ክርስቶስ በንጉሳችን ስም ጸለይን። አሜን አሜን። ጌታ የተመሰገነ ይሁን። እግዚአብሔር ንስሐችንን ይቀበለን። በሕይወታችን እሱን ማክበር ይሁንልን። ክብር ለኢየሱስ ይሁን። እንግዲህ ይሄ ሳምንት የንስሐ ሳምንት ነው። እግዚአብሔርን በነገር ሁሉ ማክበር እንዲሆንልን ወገኖቼ፣ እግዚአብሔር የሚሰማ አምላክ ነው።
ብዙዎች በንስሐ ወደ እርሱ ተመልሰው እግዚአብሔር ሰምቷቸዋል። የዚህ ሳምንት ቤተ ክርስቲያን በኢትዮጵያም በዚህ በካናዳም ሁሉ ሰው በንስሐ አገሩን የሚያስብበት፣ አገልግሎቱን የሚያስብበት፣ እግዚአብሔር ባስቀመጠው ትክክለኛ ስፍራ መኖሩን በሕይወቱ እውቅና የሚሰጥበት ጊዜ ስለሆነ ይህንን እያሰብን ይችን የጸሎት ጽሑፍ በእግዚአብሔር ስም አነባለሁ። እኔና ቤቴ በድለናል፣ አቤቱ ማረን። እግዚአብሔር ሆይ ከጥልቅ ወደ አንተ ጮኻለሁ። ጌታ ሆይ ድምፄን ስማ፣ ጆሮህ የልመናዬን ቃል ያድምጡ ይሁኑ። እግዚአብሔር ሆይ ኃጢአትን ብትቆጣጠር እነሆ በፊትህ ጌታ ሆይ ማን ሊቆም ይችላል? ነገር ግን በአንተ ዘንድ ይቅርታ አለ። ስለዚህ ልትፈራ ይገባሃል። እግዚአብሔርን ደጅ ጠናሁት፣ ነፍሴን በትዕግስት ትጠባበቀዋለች፣ በቃሉም ተስፋ አደርጋለሁ። ዘባዳሪ ንጋትን ከሚጠብቅ ይልቅ፣ አዎን ዘባዳሪ ንጋትን ከሚጠብቅ ይልቅ ነፍሴ ጌታን ትጠብቀዋለች። በእግዚአብሔር ዘንድ ምሕረትን በእርሱ ዘንድ ማለዳ አለና። የዳዊት መዝሙር መዝሙር 130 ከቁጥር 1 እስከ 8። አቤቱ ቅዱስና ታላቅ የተፈራ የሰማይና የምድር ፈጣሪ አምላካችን እግዚአብሔር ሆይ አንተን በድለናል፣ ይቅር በለን። የቤተ ክርስቲያን መሪዎች በድለናል፣ ማረን። ታላቁና እውነተኛውን እረኛ ክርስቶስን የማያሳይ ሕይወት በመኖር ቃልህን በታማኝነት ባለመመገባችን የአመራር ቀውስ በመፍጠራችንና በስነ ምግባር ጉድለታችን ውስጥ በመዘፈቃችን አንተና ሕዝብን በድለናልና እነሆ አቤቱ ይቅር በለን። የወንጌልን አደራ ባለመጠበቅ እንዲሁም የምንሰብከውን ወንጌል ባለመኖር በድለናል፣ ማረን። ቅዱስ ቤትህንና የሰጠህንን ጸጋ መነገጃ አድርገናል። ከአንተም ክብር ይልቅ የራሳችን ክብርና ተድላ ፈልገናል። አቤቱ ይቅር በለን። በቅንነት የሚያገለግሉን ገፍተናልና የሚገባውን የገንዘብ እርዳታ ቀለባቸውን ነፍገናቸዋል። በዚህ ምክንያት በአገልግሎታቸው እንዲማረሩ በቤተሰቦቻቸው እንዲጨነቁ አድርገናልና አቤቱ ማረን። የወንጌልን እውነትና ፍቅር መስዋዕት በማድረግ ሰላምና አንድነትን በከንቱ ፈልገናልና አቤቱ ይቅር በለን። ልብንና ኩላሊትን የምትመረምረውን ቅዱሱን አምላካችን ሆይ ግብዝነታችንን አንተም ሆን ሕሊናችን ሕዝባችን እያወቀ ለራሳችን ዝና ለክብራችንና ለጥቅማችን ስንል በድፍረትና በእልህኝነት በአመራር መንበር ላይ ተሰይመናልና እነሆ አቤቱ ይቅር በለን። በአንደበታችን ልባችን እየፈረደ ለታይታ ብቻ አፋዊ ንስሐ በማቅረብ አንተንና ሕዝብህን ንቀናል። አቤቱ ይቅር በለን። ለቤዛዎት በፈሰሰው የልጅ ደም የተዋጀውን ሕዝብን ከፍለናልና አሰናክለናል፣ ከቤትህ አርቀናል። አቤቱ ይቅር በለን። እኛና ሕዝብህ በሕይወት ምስክርነታችን ስምህን አቀለናል። የቤትህን ውበት መልክ ጥፉ አድርገናል። ለአንተ እንደተለየ ቅዱስ ሕዝብ አልኖርንም። ከወንጌል ይልቅ ለዘራችንና ለፖለቲካው አቋማችን አድረናል። ጨውና ብርሃን ከመሆን ይልቅ እሬትና ጨለማ ሆናልና አቤቱ አድነን። በክርስቶስ ያገኘነውን ሰማያዊ እንዲሁም ዘላለማዊ አንድነትና ዜግነት በማሳነስ በቋንቋ በዘር ጎራ በመያዝ ለጥርጥር፣ ላለመተማመን፣ ለፍርሃት ስፍራ ሰጥተናል። አቤቱ ማረን። ፍቅር ተነፋፍገናል፣ ተከፋፍለናል። የሀገራችን የክፍፍል ጽልመት ይበልጥ አክብደናል። አቤቱ ይቅር በለን። የእርቀ ሰላም መንበር ከመሆን ይልቅ ውጥረትን አክረናልና አቤቱ ማረን። አምልኳችን ተቀይጧል። የቤተ ክርስቲያንና የዓለም ድንበር አደብዝዘናል። የወንጌል አደራ ችላ ብለናል። ምስክርነታችን ቅቡልነትና ተአማኒነት አሳጥቶናል። አቤቱ ምሕረትን አድርግልን። በቤትህ ቅዱስ ቃልህና ቅዱስ መንፈስህን ባይተዋር አድርገናልና ማረን። ለግፉዓን፣ ለአቅመ ደካሞች፣ ለድሆች የፍትህ ጩኸት ባይተዋር ሆነናል። አመፅና በደልን እየያዝን ዝምታ መርጠናል። አቤቱ ይቅር በለን። አገር በድሏል። አቤቱ ይቅር በለን። መንግስታትን የምታነሳና የምትጥል የስልጣናቸው ምንጭ የሆንክ ልዑል አምላካችን እግዚአብሔር ሆይ አንተን ባለመፍራት በአምባገነንነት በልብ ደንዳንነትና ያለ ርኅራኄ ለመኖር ለመከፋፈል፣ ለግጭት፣ ለንጹሐን ደም መፍሰስ እንዲሁም ለሕዝብ መመረር፣ መጨነቅ፣ ሰቆቃ ምክንያት ለሆኑ ስለዘረጓቸው አስጨናቂና ድሃ በዳይ ፖለቲካዊና ኢኮኖሚ ስርዓቶች አቤቱ ምሕረትን እንለምንሃለን። በምድራችን ላይ ስለተፈጸመው የሰብአዊ መብት ረገጣዎች፣ ግፎች፣ ሰቆቃዎችና የፍርድ ጥመቶች አቤቱ ምሕረትን እንለምንሃለን። የሕዝብን አደራና አመኔታ በመጣስ በዝርፊያ የሀገራችንን ድህነት ላከበዱ ምሕረትን እንለምንሃለን። በአምሳያ የፈጠርከውን ጎረቤቶቻችን ዘር ለይተን ገፍተናል፣ አፈናቅለናል።
በአሰቃቂ ጭፍጨፋ ደም አፍሰናል፣ ማረን። በጥቂቶች እኩይነት የተነሳ የተፈጠርንበትን ንጹሕን ሕዝብ አብረን በጅምላ ጠልተናል፣ አግለናል። አቤቱ ይቅር በለን። ቅዱስ ቃልህ ወንድሙን የሚጠላ ነፍሰ ገዳይ ነው እንደሚል በቃልና በገቢር በተገለጠ ጥላቻ እርስ በርስ ተወጋግደናል፣ ይቅር በለን። የታሪክና የቂም እስረኞች ሆነናል። አቤቱ በምሕረትህ አስበን። የሐሰት ወሬ በመፍጠርና በማህበራዊ መገናኛዎች በማሰራጨት ጥላቻን ዘርተናል፣ አመፅ ቀስቅሰናል፣ በሕዝቦች መካከል ውጥረትን ፈጥረናል። አቤቱ ማረን። መጪውን ትውልድ በርኅራኄ አላሰብንም። ከፍቅር ይልቅ ጥላቻን፣ ከምሕረት ይልቅ ቂምን፣ ከመኖር ዋስትና ይልቅ ስጋትና ፍርሃትን፣ ከእምነት ይልቅ ጥርጥርን፣ ከሀብት ይልቅ ድህነትን አውርሰናል። አቤቱ ማረን፣ ይቅር በለን። ባሎችና ሚስቶች እንደ ቅዱስ ቃሉ የጋብቻ ክቡርነትና ቅድስና ባለመጠበቅ እርስ በርስ በመናናቅ ባለመከባበርና ፍቅርን በመንፈግ በድለናል፣ ይቅር በለን። ወላጆች በድለናል። ልጆቻችን ፈሪሃ እግዚአብሔር ከኛ ሕይወት ፈልገው አጥተዋል። በአስተዳደግ አስመረናቸዋል። ምሕረትህን አድርግልን። ልጆችን በድለናል። እንደ ቅዱስ ቃሉ አንተን አልፈራንም። ወላጆቻችንን ባለመታዘዝ በአመፅ ልባቸውን አሳዝነናል። አቤቱ ይቅር በለን። እንደ ማህበረሰብ በመካከላችን በየቤቱ በየጎዳናው ስለተደፈሩ ሴቶችና ወንዶች በተለይም ሕፃናት በውርጃ ስለገደልናቸው ጽንሶች አቤቱ ንጹሕ ደምን አፍስሰናልና ነፍሰ ገዳዮች ነንና ምሕረትህን አድርግልን። የፍርድ ሚዛናችን አባይ፣ ንግዳችንና የሥራ ስነ ምግባራችን ራስ ወዳድና ድሃ በዳይ ናቸው። አቤቱ ይቅር በለን። ጠንካራውን ልባችንን አለዝብ፣ አስከፊውን የድህነት ቀንበራችንን የበለጠ ካከበደው የአመፅ ዑደት አውጣን። ለእልህኛ ለራስ ወዳድና ለአመፀኛ ፈቃዳችን አሳልፈህ አትስጠን። ሰይፍ ወደ ሥጋዊ ይመለስ፣ ለሐሳብ ልዕልና መሸነፍ ይሰልጥንብን። ደም ከተቃባ የፖለቲካ የሽግግር አዙሪት አስጥለን። አቤቱ ለንጹሐን አቅመ ደካሞችና ለድሆች እረኛ ሁን። ከግፈኞች እጅ ታደጋቸው፣ ደማቸውን አይፍሰስ። ወላጆችና ልጆች አያልቅሱ። ፍትሕ እንደ ወንዝ ጽድቅም እንደማይደርቅ ምንጭ ይፍሰስ። የጦርነትን አስከፊነት ከኛ ይልቅ የተሻለ የሚያውቅ የለምና አቤቱ ለምድር ለሰማይ ዳርቻ እንዳበጀህላቸው እንዲሁ ለመከራችን ፈጥነህ ድንበር አበጅለት። አገራችንን ፈውስ። በአመፅና በጭካኔ ምክንያት የሚወዳቸውን በማጣታቸው በሐዘን ልባቸው ለተጎዳ መጽናናት ይሁን። የስልጣን ሁሉ ምንጭ የሆንከውን መንግስታችንን በጽድቅ የምትዳኘው ልዑል እግዚአብሔር ሆይ ለመንግስታት፣ ለፖለቲካና ለሕዝብ መሪዎች አንተን የሚፈራና ፍቃድን የሚያደርግ ልብ ጥበብና ማስተዋልን ስጥ። አቤቱ አምላካችን ሆይ አንተ የምትቀበለው መስዋዕት የተሰበረ መንፈስ ነው። የተሰበረውንና የተዋረደውን ልብ አትንቅም። ንስሐችን ከተሰበረና ከተጸጸተ መመለስ ከሚፈልግ ልብ የሚፈልቅ ይሁን። አቤቱ በጽድቅ መንገድ ምራን፣ በመታዘዝም እንድናከብርህ እርዳን። ክርስቶስ በመስቀል ላይ ቤዛዊታዊ ሞቱ ያስገኘልን እርቅና ሰላም ይንገስ። ልመናችንን የምናቀርበው ስለ ጽድቃችን ሳይሆን ስለ ታላቅ ምሕረትህ ነው። ተስፋችንን አድስ፣ ወደ አንተ መልሰን፣ እነሆ እኛም እንመለሳለን። ስለ ቅዱስ ስምህ ብለህ ስማን፣ አሜን። የእግዚአብሔር አምላካችን ስም የተመሰገነ ይሁን። እግዚአብሔር ስሙ ይባረክ። በእውነተኛ ንስሐ፣ በእውነተኛ ሕይወት፣ በንስሐ ፍሬ ወደ እርሱ እንድንመለስ የአምላካችን ቅዱስ ፈቃድ ይሁን። ስለነበረን ጊዜ ሁሉ የአምላካችን የእግዚአብሔር ስም ይባረክ። ክብር ሁሉ ለኢየሱስ።